መወያያ የምናደርገው በዮሐንስ ወንጌል ምዕራፍ 3 ቁጥር 15 ላይ የሰው ልጅ ዓለምን ሊያድን መጥቷል። በዚህ ኃይለ ቃል ነው የምንማማረው። የሰው ልጅ ዓለምን ሊያድን መጥቷል። ስግው ቃል መድኃኔ ዓለም ወልደ አብ በመለኮቱ፣ ወልደ ማርያም በሰውነቱ፣ በመዋዕለ ሥጋዌው በሥጋዊ ወራት በእኛ መጠን በእኛ አካል ተገልጾ ሲያስተምር የተናገረው ቃል ነው። ዛሬ የትምህርታችን ዓላማ በዚህ ርዕስ መሰረት በክርስቲያኖች በኦርቶዶክሳውያን አስተምህሮ የመዳን ትምህርት ሚዛን የእኛን ማወቅ ሌላውን መመዘን ነው፣ መመዘን ነው። ስለኛ ጥቂት ምልከታ እውቀት ማግኘት፣ ሌላውን በነገርነት ትምህርት መመዘን ነው። ስለዚህ ስብከት አይደለም የምንማማረው፣ የቤተክርስቲያን ትምህርት ዶግማ ነው የምንማማረው። ዶግማ ማለት የማይለወጥ፣ የማይከለስ እውነት የሆነ ክርስቲያናዊ ርቱዕ አስተምህሮ ነው። ስለዚህ በዚያ ትምህርት መሰረት ሁላችንም በሚዛን ውስጥ ራሳችንን ሌላውን እያየን እንሄዳለን። የሰው ልጅ ዓለምን ሊያድን መጥቷል። ትምህርቱ ሩቅ ነው። በደንብ ካልተከታተል ሊደነጋገረንና ሊጠፋን ይችላል። በደንብ ከተከታተልነው አቅጣጫውን አይተን የቤተክርስቲያንን ትምህርት ድምፅ ልንረዳና ልናስረዳ እንችላለን። የሰው ልጅ ያለው ራሱን ነው። ወራቱ የሥጋ ወራት ነውና ራሱን የሰው ልጅ እያለ ይጠራል። ቀደም ብለው ነቢያትም እነ ሕዝቅኤል፣ እነ ኢሳይያስ የሰው ልጅ እያሉ ይጠሩት ነበረ። አንዳንድ ጊዜ ብእሲ ዘይወፅእ እምኤዶም፣ ከኤዶም የሚወጣ ጎልማሳ እያሉ በጎልማሳ ይገልጹት ነበረ። አበው በአምሳለ ብእሲ መካር፣ ደስ በሚያሰኝ በምኩሕ በሚያስመካ ሰው አምሳል እንዳዩት ነቢያትን ይተረትሩልናል። እና የሰው ልጅ ያለ ከሥጋዋ ሥጋ ከነፍሷ ነፍስ ከእመቤታችን ነስቶ ሰው ስለሆነ ነው ሰው ልጅ ያለው ራሱ። ኢትስስሎቱ እመ በሰማያት ወአበ በዲበ ምድር፣ ዘአልቦቱ አብ በዲበ ምድር ወእም በሰማያት። ቅዱስ ጎርጎርዮስ ዘኑሲስ በሃይማኖተ አበው ምዕራፍ 35 ላይ ለሰማያዊ ልደቱ እናት ለምድራዊ ልደቱ አባት የለውም እንዳለ በሰማይ ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንደ ብርሃን ልደት የተነገረ የተገለጸለት በምድር ደግሞ ከአማናዊት ዙፋኑ ከእመቤታችን የተወለደው ልደት ነው። በላይኛው ቃል ወልድ ተብሏል፣ በታችኛው ኢየሱስ አማኑኤል ክርስቶስ ተብሎበታል። እናም ሲጠቀለል ሲነገር ወልደ እጓለ እመሕያው የሰው ልጅ እየተባለ ይነገራል። እና የሰው ልጅ ዓለምን ሊያድን መጥቷል። ዓለም ያለው ሰው ነው። የሰው ልጅ ዓለምን ሊያድን መጥቷል። እግዚአብሔር ወልድ መጥቶ ተራራውንና ሸንተረሩን ወንዙንና ሌላውንም ጉሳንጉሱን አዳነ አንልም። በሰው መቀደስ ምድር ትቀደሳለች፣ በሰው መርከስ ምድር ትረክሳለች እንዳለ በኦሪት ዘፍጥረት ምዕራፍ 3 ላይ መሬት ካንተ የተነሳ የተረገመች ትሁን ብሎት ነበር። አዳም ሲቀደስ ደግሞ መሬት ካንተ የተነሳ የተቀደሰች ትሁን ነው። እንደዛ ነው እንጂ መሬት የምትበድልም በበደሏም ንስሐ ተቀበላ የምትመለስም አይደለችም። በአድራጊዋ በጌታ በአዳም ወይም በሰው ልጅ ትነገራለች። ስለዚህ ዓለም ያለው ሰው ነው። ሰውን ለምን ዓለም አለው ሲባል በዓለም ያሉት በሰው ሕሊና አእምሮ ስላሉ ነው። ወደ ሩቅ ልውሰዳችሁ። በዚህ ዓለም ፀሐይ ይወጣል፣ ፀሐይ ይገባል። በዚህ ዓለም ከዋክብት ይመላለሳሉ። ከዋክብቱም የሚወጡ የሚገቡ አሉ። በዚያው አጅበው የሚሄዱም አሉ። ልቁ ተጠግተው ጠፈር የሚኖሩም አሉ። በዚህ ዓለም ጨረቃም ትመላለሳለች፣ ትጎላለች፣ ትሞላለች። በዚህ ዓለም አራቱ ነፋሳት ይመላለሳሉ፣ ይነፍሳሉ። በዚህ ዓለም የአራቱ አፍላጋት ምንጮች ይፈሳሉ። በዚህ ዓለም እጽዋት ያብባሉ፣ ያፈራሉ፣ ይለመልማሉ። ይህንን ስናየው መሬትን በመሬት ያለውን ሁሉ አጠቃለን ዓለም እንለዋለን። የሰው ልጅ ዓለምን ሊያድን መጥቷል ያለው ሰው ግን ከዚህ የተለየ ዓለም ነው። እንደ ፀሐይ የማይወጣ የማይገባ ክርስቶስ አእምሮ ውስጥ ሕሊና ውስጥ አለ አለ። ዝንቱ ብርሃን ዘኢያዐርብ፣ የማይጠፋ ብርሃን ይህ ነው፣ ይህ ነው ብሎ በመጽሐፈ መነኮሳት እንደገለጸው እኛ ክርስቲያኖች ዓለም ስንሆን እንደዚች ዓለም አይደለም። ይቺ ዓለም ፀሐይ ይወጣል ይገባባታል። በእኛ ሕሊና ግን የሚወጣና የሚገባ ብርሃን የለም፣ ሁልጊዜ የሚያበራ ብርሃን እንጂ። በዚች ዓለም ከዋክብት እንደሚታዩ ቅዱሳን በሕሊናችን ውስጥ ይሳላሉ። በዚች ዓለም ጨረቃ እንዳለች ቤተ ክርስቲያንና እመቤታችን በሕሊናችን ይሳላሉ። በዚህ ዓለም አራቱ ነፋሳት እንደሚነፍሱ በእኛ ውስጥ የመንፈስ ቅዱስ ሀብት ጸጋው እንዲነፍስ ተጠርተናል። በዚህ ዓለም አራቱ ወንዞች እንደሚፈሱ እኛም የአራቱ ወንጌላውያን ትምህርት በልቡናችን ውስጥ እንዲመላለስ እንዲፈስ ተጠርተናል። በዚህ ዓለም ከላይ ፀሐይን ነፋስን ከታች ውሃን አግኝታ መሬት ለምልማ አብባ አፍርታ እንድትታይ እኛም በነፋስ በመንፈስ ቅዱስ በሐዋርያት በወንጌላውያን ትምህርት በዚህ ብርሃን ፀሐይ ውሃ ለምልመን በምግባር በትሩፋት እንድናፈራ ይገልጸናል። ስለዚህ ዓለም ያለው እኛን ነው። ቅዱስ ዮሐንስ አፈወርቅ ዓለም እንዳንመስልህ፣ ይቻ ዓለም ቀና ብለን እስከ ጠፈር የምናያት ናት። ከፍ ብለን ስናያት ስናስብ ከአድማስ እስከ አድማስ እናስባት ናት። እንደዚህ አይደለም። እኛ ከጠፈርም በላይ እናስባለን። ከዚህ ተነስተን ከኢዮር እስከ ራማ እስከ ኤረር እስከ መንግሥተ ሰማያት ከሰማይ ወዱን እስከ መንበረ ስብሐት ጽርሐ አርያም ከዚያም በላይ የምናስብ ስለሆነ በትንሿ ዓለም የምንገለጽ አይደለም። ፀሐያችን የሚገባ የሚወጣ አይደለም። ጠፈር ደፈር አይከለክለውም ብሎ የእኛን ዓለምነት እንደገለጸ፣ ስለዚህ ዓለምን ሊያድን መጥቷል ያለው ይህን ዓለም ነው። ሰው ነው ዓለም የተባለው። ሰው ነው ዓለም የተባለው። ወሶበ ይሠርቅ ብርሃን አምላካዊ፣ አምላካዊ ብርሃን ብልጭ ባለበት ጊዜ አሜሃ ይትወሀቦ አእምሮ ምስጢራት ወነጽሮ ኩሉ ኅቡዓት፣ ያን ጊዜ ክቡዕ የተሰወረውን ማወቅ ረቂቁን መግለጥ ይሰጠዋል ብሎ ሊቁ መጽሐፈ መነኮሳት እንደነገረን ወደዚህኛው ትንሽ ብርሃን ስናይ ሌላ ዓለም ይሆናል። ዓለም ተውላጠ ዓለም፣ የዓለም ልጓጭ ሌላ ዓለም ነው እና የሰው ልጅ ዓለምን ሊያድን መጥቷል አለ። ምንድን ነው መዳን? ምንድን ነው ድነት? የትምህርት ሁሉ መሰረት፣ የስርዓት ሁሉ መሰረት፣ የእውነት የእውቀት ሁሉ መሰረት፣ አጠቃላይ የአረዳድ ሁሉ መሰረት ትምህርተ ድነት ነው። ልብ በሉ፣ የሁሉም ሚዛን ትምህርተ ድነት ነው። የምንም በሉት፣ የምንም ሚዛን ትምህርተ ድነት ነው። ትምህርተ ድነት ከሌለ መለኪያ የለም። መለኪያ ከሌለ ትምህርተ ድነት የለም። ለምሳሌ 318ቱ ሊቃውንት በኒቅያ ጉባኤ እንዳቆሙ ታውቃላችሁ። አርዮስን ግን ተከራክረው ረቱት ምንለው በትምህርተ ድነት ነው። ወልድ ፍጡር ሎቱ ስብሐት፣ ኢየሱስ ክርስቶስ ፍጡር ነው ብሎ ሲነሳ ቅዱስ አትናቴዎስ በነገረ ድነት ነው የጠየቀው። አርዮስ ሎቱ ስብሐት ወልድን ፍጡር ነው ብለሃል፣ ዓለም ድኗል ወይስ አልዳነም ነው ጥያቄው። ድኗል አለ። ፍጡር በፍጡር ይድናል ወይ አለ። ይድናል ካልከኝ የአቤል የዘካርያስ ደም ቀደም ብሎ ለምን አላዳንም? አያድንም ካልከኝ ታዲያ ፍጡር ከሆነ ክርስቶስ አልዳንማ አለው። ድነቱ መቼ ነው የምጠብቀው አለ። መልስ አጣ። አርዮስ ወይ ሁለተኛ ጥያቄ ማንን ነው የምታመልከው አለው። ለመዳን ሃይማኖት አምልኮት ይጠይቅሃል። ማንን ታመልካለህ? ክርስቶስን ሎቱ ስብሐት። ክርስቶስ ለአንተ ምን ነው? ፍጡር። ምን አይነት ፍጡር? አብ በመጀመሪያ ወልድን ፈጠረ። ከዚያ ደግሞ ወልድ እኛን ፈጠረ። ስለዚህ ፈጥሮ ፈጠረበት። ክርስቶስ ፍጡር ነው አይደል? አዎ ሎቱ ስብሐት። ነገር ግን እኛን ስለፈጠረ እናመልከው አይደል? አዎ። መጽሐፍ እንዲህ ይላል፣ ዘያመልክ በፍጡር ርጉም ውእቱ፣ በፍጡር የሚያመልክ የተረገመ ነው ይላል። ርጉም ነህ አለው። ነህ አለው። መልስ አልነበረው፣ ከበደው። ሌላ ጥያቄ ጠየቀው። ሶስተኛ አርዮስ የአብ ቃል ማን ነው አለው። ወልድ። የመንፈስ ቅዱስ ቃል ማን ነው? ወልድ። አብ ወልድን ሳይፈጥር ቃል ያልነበረው ዲዳ ነበረ እያለ አለው። አሁንም አቃተው። ከዚያ በኋላ ነው ሌሎች ሊቃውንት ሁሉ እየተነሱ ይረባረቡበት ጀመር። ወኢምንትኒ አልቦ ዘኮነ፣ ያለ እርሱ ምንም የሆነ ነገር የለም ይባላል እያሉ ተማዘዙበት። ኃይለ ቃል ተማዘዙበት። መለኪያው ነገረ ድነት ነው። ስለዚህ አርዮስን ቅዱስ አትናቴዎስ ሊቀ ዲያቆናት በጊዜ የነበረው ርቱዐ ሃይማኖት ሐዋርያዊ እሱ ነው። ይህ ብቅ ያደረገው። እንዲያውም አንድ ቀን ከጴጥሮስና ከጳውሎስ መቃብር እየተሳለመ እያለ ሰላም ለክሙ ሐዋርያተ ክርስቶስ፣ የክርስቶስ ሐዋርያት ሰላምታ ይገባችኋል ሲል ከመቃብሩ አንተም እንጂ ሐዋርያዊ ትባላለህ፣ ብፁዓዊ ሐዋርያዊ ነህ አሉት። ከዚያም ሐዋርያዊ ተባለ። ሐዋርያዊ ተባለ። መለኪያው ትምህርተ ድነት ነው። ትምህርተ ድነት ነው። ለምሳሌ ሌላ ብጨምራችሁ ቅዱስ ቄርሎስ በጉባኤ ኤፌሶን ንስጥሮስን ተከራክሮ ረቷል፣ አውግዞ ለይቷል። ዝም ብሎ አልተከራከረውም። ሕስወኬ ትሰመይ እም ቅድስት ድንግል በአማን ትሰመይ ወላዲተ ሰብእ፣ ድንግል ወላዲተ አምላክ ልትባል አይገባም፣ እርሱም አምላክ ሊባል አይገባም፣ አልተዋሃደም። ሁለት ባህሪ ሁለት አካል ነው አለ። በነገረ ድነት ነው የረታው ቅዱስ ቄርሎስ። በነገራችን ላይ ቅዱስ ቄርሎስ መጀመሪያ አነሳሱ ራቅ ያለ ነበር። ገና በሕፃንነቱ ብሉይ ሐዲስ አወቀ። ቴዎፍሎስ የሚባል አጎት ነበረው ሊቀ ጳጳስ። መምህሩን ጠርቶ ልጄ እንዴት ነው ተምሯል አለው። ኧረ ከሁሉ በልጧል አለው። ጠራና አሁን የተማርክ ከዓለማውያን መምህራን ነው፣ ማለት ከዓለም ካልተለዩት ነው። ሂድና ገዳም ገብተህ ከመነኮሳት መናንያን ጋር ቁፋሮ ተማር አለው። ሂዶ ቁፋሮ መውጣት መውረድ እርድና እንዲማር አደረገው። አበምኔቱን ጠርቶ ልጄ እንዴት ሆነ አለው። እሱማ እርድናው ግሩም ነው። ሌት ቀን ሌት በትሩፋት ቀን በስርዓት ነው የሚኖረው። አሁን ጠራና ልጄ ቄርሎስ አሁን ከሰው ካልጠፉት ማለት አብረው ከሚኖሩት አንድነት ገዳም ላይ ተማር፣ ድሩ ለታቀ ፍጹም ከሆነው በረሃ ሂድና ተማር አለው። ማን አለ አለው። ብቻ ዝም ብሎ እንደ ቆሎ ከሚቆላ የድንጋይ በረሃ ሰደደው። እንደኛ ከበረሃ ዛፍ የለው፣ ያስጨስ በረሃ ታችኛው እዚያ ሰደደውና መማር ጀመረ። ማለት ዘጋ። በዚያ እያለ ከግቡሳን ስውራን አንዱን ጠራ። ልጄን ሰድጄው ነበረ እንዴት ሆነ አለው። እሱማ 40 ቀን 80 ቀን እየጾመ ትሩፋቱ ወጥቷል አለው። ጠራ መጣና ልጄ አስተምር እባክህ አለው። አይ አይገባኝም አለው። አይገባኝም፣ ሶስት ምስክር አግኝተሃል። አንድ ከመምህርህ፣ ሁለት ከገዳም፣ ሶስት ከባሕታውያን፣ ሶስት ምስክር ያለን አስተምር አለው። ወዲያው ትምህርት ጀመረ። ወይሰቀሉ በአጽንዖቱ፣ እሱን በማዳመጥ ይሰቀሉ ነበር ይላል። ይሰቀሉ ነበር፣ እንዳይጨርስ እያሉ ስክት ይሉ ነበር። በኋላ መቼስ እግዚአብሔር ቸር ነው። ቄርሎስ በእስክንድርያ እንደተሾመ በአንጾኪያና በመላው ንስጥሮስ ተነሳ። እመቤታችን ወላዲተ አምላክ አይደለችም ብሎ ማለት ነው። ቅዱስ ቄርሎስ ሶስት ደብዳቤ ጻፈ። ንስጥሮስ ሆይ ወንድሜ ብሎ፣ ወንድሜ አንተን እወድሃለሁ፣ ክህደትህን ግን እጠላታለሁ። ተው ተመለስ፣ ሃይ በል አለው። እንዲያውም በአካባቢ ወላዲተ አምላክ አይደለችም የሚሉ ተነስተዋል፣ ሃይ በል አለው። ንስጥሮስ ማን ነው ደግሞ እንዲህ የሚለኝ ብሎ አጣጣለበት። ሁለተኛ ላከበት። ወንድሜ ንስጥሮስ ሆይ ይህ ትምህርት ተገቢ አይደለም፣ ከሐዋርያት ከሰለስቱ ምዕት ያልሰማነው፣ ከአባቴ አትናቴዎስም ያላገኘሁት ነው። አንተም ቢሆን ተው፣ አንተም ተናግረህ ከሆነ አትድገመው፣ በአካባቢ የሚል ካለ ሃይ በል አለው። አልተመለሰም። ሶስተኛ ላከለት። ከዚህ በኋላ ግን መቃኑን ታጥቆ መቋሚያውን ለቆ ለጉባኤ ወጣ። ሲሄድ ኤጲስቆጶሳቱን አስከትሎ ብርሃነ ዓለም መምህረ ዓለም ቅዱስ ቄርሎስ ሲሄድ ከጎዳና ቄርሎስ መጣ መጣ ሲባል መናፍቃን ሲገሰጹ ሲደነግጡ ቄርሎስ ጉባኤ እየሰራ እያስተማረ ሲሄድ ኤፌሶን ደረሰ። ኤፌሶን ደርሶ ንስጥሮስን ጠራው። ለምንድን ነው ወላዲተ አምላክ አይደለችም እሱም አምላክ አይደለም ያልክ? እንዲህ ካልክ እርሱም ወላዲት እሱም አምላክ ካልሆነ ዓለም ድኗል ወይ አለው። ሌላ ጠየቀ። የተሰቀለ ማን ነው? አምላክ ነው ወይስ ሰው? ዕሩይ ብእሲ ካልክ ስቅለቱ አላዳነማ። አምላክ ብቻ ካልክ ሰው አልሆነማ። በማን ደንብ ካልተዋሃደ አንድ ካልሆነ እንዴት ዓለም አልዳነም አለው። በነገረ ድነት ነው የረታው። እንዲያውም በአስቄጥስ በረሃ ይኖር የነበረ አንድ ንጉሥ አርሲመቲና ይባላል። ርዕሰ ባህታውያን የሚባል አንድ ባህታዊ ከተሰወረበት በረሃ መልአኩ ነገረው። ዛሬ እኮ በኤፌሶን ጉባኤ ሆኖ ቄርሎስ የተባለው አባት ጉባኤውን ተከራክሮ ወጣ አለው። ምንድን ነበር ኑፋቄው አለው። ንስጥሮስ የሚባል ሰው ተነስቶ ወላዲተ አምላክ አይደለችም እሱም አምላክ አይደለም ብሎ እኮ ነው አለው። እባክህን ውሰደኝ አለው። በክንፍ ተሸክሞ ከጉባኤ አደረሰው። ከግብፅ ተነስቶ ሮም ደርሶ፣ ማነው ኤፌሶን ደርሶ የባሕታዊ ቄርሎስን ጠየቀው። ቄርሎስ አለው በጉባኤ መካከል የአምላክ ሰው መሆን እንዴት ነው አለው። እንደ እሳትና እንደ በረድ ነው አለው። ሠናይ ምሳሌከ፣ እጹብ ምሳሌከ፣ ዐባይ ምሳሌከ፣ ምሳሌ እንዴት ያደርጋል አለው። ሁለተኛ ጠየቀው፣ የእመቤታችን ወላዲተ አምላክነት የእርሱ አምላክነት እንዴት ነው አለው። እንደ ነበልባል እንደ ሐመልማል ነው አለው። ሠናይ ምሳሌከ፣ ምሳሌ ይእቲ አምላክ አለው። ደስ አለው። ከዚያ ጉባኤው ተፈቶ ሲሄድ ከመንገድ ሲጠይቅ ሲመልስ ሲጠይቅ ሲመልስ ከቀይ ባህር ሲደርሱ ወደ መርከብ ሲገቡ ቄርሎስና ደቀ መዛሙርቱ እኔም ልግባ አለ። አይ እስካሁን የጠየቀው ይበቃል፣ መምህራችን አታድክም አሉና ደቀ መዛሙርቱ ከለከሉት። ከዚህ በኋላ በክንፈ ብርሃን እየበረረ በላይ በደመና ቄርሎስ በመርከብ እየሄደ ሲጠይቀው ሲመልስ ሲጠይቀው ሲመልስ በደመና፣ ቄርሎስ እኔ እኮ አጠገብህ ሁኜ መማር እፈልግ ነበር፣ ደቀ መዛሙርቱ ከለከሉኝ አለ፣ ባናውቅ እንጂ ነው አለ። በኋላ እየበረረ ከየብስ ከወደብ ሲደርሱ አዋጅ አዋጅ፣ የእስክንድርያ ምዕመናን ሃይማኖቴ እንደ ቄርሎስ ነው ብሎ ስውር አለ። በዚያው አልተገኘም። ምን ማለት ነው? መለኪያው ትምህርተ ድነት ነው። የሁሉ ነገር መለኪያው። ነገረ ድነት የማያውቅ የማይረዳ ሰው እውነት ለመናገር በዳበሳው ወይም ማየት የተሳነው ሆኖ ስለ color የሚከራከር ሰው ይመስላል። ስለ color እንዴት አድርጎ ሰው የማያይ ሰው እንዴት አድርጎ ነው ነጭ ነው ቀይ ነው ጥቁር ነው ብሎ የሚከራከር? ኦርቶዶክሳዊ የመዳን ትምህርትን ያልተረዳ ሰው እንደዛ ነው። ስለምን እንደሚያወራ አያውቅም። እንዴት ካላችሁ አንድ አምስት መሰረት ላወራችሁ። ክርስቶስ ሰው የሆነው፣ አስቡ፣ ሰው የሆነው ሰው እንዲድን ነው። ሰው እንዲድን ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 14 ተመልከቱ።
እንዲድን ነው ሰው የሆነው ክርስቶስ። አምላክ ሰው የሆነበት አጠቃላይ ዓላማ ሰው እንዲድን ነው። ይህን ያላብራራው። ሁለተኛ፣ ነቢያት 5500 ዘመን ትንቢት የተናገሩት፣ ምሳሌ የመሰሉት፣ ሱባኤ የቆጠሩት ሰው እንዲድን ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ተመልከቱ። ይእቲኬ መድኃኒት እንተ ኀሠሥዋ ወሖልቋ ነቢያት እለ ተነበዩ በእንተ ክብርነ እንዘ የኀሥሡ ለኃይል ወለማይ ዘቦኃ። ነቢያት መቼ እንደሚሆን የፈለጓት ሥጋዌ መድኃኒት ይህች ናት ብሎ ቅዱስ ጴጥሮስ እንደገለጸ፣ ዘካርያስ ካህኑ በሉቃስ ወንጌል ምዕራፍ 1 ላይ አንሥአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ፣ ከባለሟሉ ከዳዊት ቤት የድኅነታችንን አበጋዝ ቀንድ ክርስቶስ አስነሳልን። በከመ ነበበ በአፈ ነቢያት ቅዱሳን እለ እምዓለም እለ እምጥንት፣ ከጥንት ጀምሮ በነቢያት አንደበት እንደተናገረ ነው ያለው። ነቢያት ለምን የጻፉት? ለምን የተነበዩት? ሰው እንዲድን ነው። ከዚህ ውጭ ሌላ የላቸውም። የክርስቶስን አመጣጥ ዓላማ፣ የነቢያትን ትምህርት፣ ትንቢት ዓላማ ከሰው መዳን ውጭ ፈጽሞ የላቸውም። ፈጽሞ። ሶስተኛ፣ ሐዋርያት ሂዱ፣ ዓለምን ሁሉ ዞራችሁ አስተምሩ፣ በአብ በወልድ በመንፈስ ቅዱስ አጥምቁ፣ ደቀ መዛሙርቴም አድርጓቸው ሂዱ አለ። ለምን? ሰው እንዲድን ነው። የማርቆስ ወንጌል ምዕራፍ 16 ቁጥር 16 እንመልከት። አጠቃላይ ሐዋርያት የተላኩት ዓለምን ዞረው ያስተማሩት ሰው እንዲድን ነው። እንዲድን ነው። ምን አይነት ድነት? እንቀጥላለን። አራተኛ፣ በዚያ አንቀጽ መጻሕፍት የተጻፉት ሰው እንዲድን ነው። መጻሕፍት የተጻፉት ብሉያት፣ ሐዲሳት፣ ሊቃውንት፣ መነኮሳት፣ በአጠቃላይ ቅዱሳት መጻሕፍት የተጻፉት ሰው እንዲድን ነው። ዮሐንስ ወንጌል ምዕራፍ 20 ቁጥር 21 ጀምሮ ተመልከቱ። ድነት እንዲሰጡ እንደተጻፉ ይነግረናል። ወይም ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 ላይ እንመልከት። ተአምር እምኀበ መኑ ተምህርከ እምንእስከ መጽሐፈ ቅዱሰ ዘይክል አሕይዎተከ። ልትድንበት የሚቻልህ የሚገባህን ቅዱስ መጽሐፍን ከማን እንደተማርክ ታውቃለህና፣ ስለዚህ ጸንተህ ኑር ብሎ ቅዱስ ጳውሎስ ደቀ መዝሙሩ እንደነገረው መጽሐፍ የተጻፈው ሰው እንዲድን ነው። አስቡ፣ ክርስቶስ ሰው የሆነው ሰው እንዲድን ነው። ነቢያት ትንቢት የተናገሩት ሰው እንዲድን ነው። ሐዋርያት ዞረው ያስተማሩት ሰው እንዲድን ነው። መጻሕፍት የተጻፉት ሰው እንዲድን ነው። ከዚህ ቀጥሎ በመጨረሻ ምስጢራት የሚፈጸሙ ሰው እንዲድን ነው። ጥምቀቱ፣ ቁርባኑ፣ ሜሮኑ፣ ምኑ፣ አጠቃላይ ምስጢር የሚባለው ቤተክርስቲያን የሚከናወን ሰው እንዲድን ነው። ከመዳን ውጭ ምንም አይነት በቤተክርስቲያን ውስጥ ትምህርት የለም። ትምህርት የለም። ቅዳሴው፣ ውዳሴው፣ ሰዓታቱ፣ ማህሌቱ፣ ዝማሬው፣ ስብከቱ፣ ሁሉ ነገር ለምን ስንል ሰው እንዲድን ብቻ ነው። እንዲድን ነው። ከዚህ ውጭ ምንም ምንም ነገር የለም። ምንም። ታዲያ ሰው ከምንድን ነው የሚድነው? ሰው ለምንድን ነው የሚድነው? ሰው መቼ ነው የሚድነው? ሰው ማን ነው የሚያድነው? ጥያቄ። ልብ በሉ። ወደዚህ ትምህርት ስወስዳችሁ ልቡናችሁን ቀረብ አድርጉት። የሰው ልጅ ይህን ዓለም ሊያድን መጥቷል። መጀመሪያ ሰው የተፈጠረው በማዕከላዊነት ነው። በምንነት? በምንነት? በማዕከላዊነት። ምንድን ነው ማዕከላዊነት? ጽድቅን ኃጢአትን የመምረጥ ግን በእውቀት የመመዘን ሕሊና ተሰጥቶት ነው። መላእክት የተፈጠሩት በዝተው ነው፣ እንዲበዙ አልተፈጠሩም። ሰው የተፈጠረው ደግሞ እንዲበዛ ነው። ሰው የተፈጠረው እንዲበዛ ነው። ልብ በሉ። ከዚህ የተነሳ ከመላእክት መካከል ዲያብሎስ በደለ። በደሉ በመላእክት ላይ አላለፈም። ለምን? በዝተው ተፈጠሩ እንጂ እንዲበዙ ስላልተፈጠሩ። አዳም እንዲበዛ ተፈጠረ። የሚበዛው አዳም ሲበላሽ ሲጎሰቁል ከእርሱ የሚቀዱ የሰው ልጆች ሁሉ አብረው ጎሰቆሉ። እንዲበዛ ላይ ተፈጠረ። ታዲያ ሰው ማዕከላዊ ፍጥረት ነው። ማዕከላዊ ወኢያኮከ ዘእንበለ ጽልመት ከመ ይኩን ሰናያቲከ ዘእንበለ ፍዳ። ማር ይስሐቅ ያለ ጸሚት አልፈጠረንም። ይህም እንዲህ ይላል፣ መላእክት እንደ ፀሐይ ሰው እንደ ጨረቃ ነው ይላል። ሰው መጉደልም መሙላትም አለበት፣ መላእክት ግን ሙሉ ናቸው። በነገራችን ላይ ዲያብሎስ እንደበደለ ታውቃላችሁ። ግን በደለኛነቱን እያወቀ አይመለስም። ለምን? አውቆ በቅቶ ከ10ኛው ማዕረግ ስለወረደ ነው። አዳም ከበደለ በኋላ ተመለሰ። ለምን? ከስምንተኛው ማዕረግ ስለወረደ ነው። አዳም የአዳም በደል ከስምንተኛው ስለሆነ የመጨረሻው ስላልደረሰ ቢወድቅም ንስሐ አልሻ። ዲያብሎስ ደግሞ ከ10ኛው ማዕረግ ስለወደቀ ቢወድቅ አልተመለሰም። ዛሬ ከ10ኛው ማዕረግ በቅቶ ከካዱ እንደ ዲያብሎስ ከስምንቱ በኋላ መጥተው ደግሞ ቢክዱ እንደ አዳም መሆን ይቻላል። አዳም በፍትሐዊነቱ አንጻር መሐሪነቱ አይቶ ስለፈለገ ነው። ስለዚህ ጽነት ተለዋዋጭ የሌለው ሕሊና አለ፣ ተለዋዋጭ የሆነ ሕሊና አለ። ዲያብሎሳዊ ሕሊና የማይለወጥ ነው። አዳማዊ ሕሊና ደግሞ ወጪ ወራጅ ነው። በወጪ ወራጅ ሕሊና የነበረ አዳም መካከል ላይ መለያ ሕግ ተሰጥቶት ነበር። ሕግ ተሰጥቶት ነበር እንደምታስታውሱት። ይኸውም ዕፀ በለስ ናት። በዚህች ሕግ እንዲተዳደር አደረገው። መሰለ አዳም መሰለና እንዲህ አለ፣ ዕፀ በለስን ብበላት አምላክ እሆናለሁ ብሎ ተመኘ። ስለዚህ መብላትን ተጎመጀ። ግን እግዚአብሔር ለምንድን ነው በለስን የፈጠረለት? በአራት ምክንያት ነው። በነገራችን ላይ ጠልቶት ተመኝቶት ነፍጎት አይደለም። አንደኛ ፍቅሩን ሊገልጽለት ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 21 ላይ እንዲህ ይላል፣ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትን የሚወደኝ እርሱ ነው ይላል። ትእዛዝ ያለው የሚጠብቅ የሚወደው የእግዚአብሔር ወዳጅ ይባላል። ሕጌን የሚጠብቁ ወዳጆቼ ናቸው ይላል። የእግዚአብሔር ፍቅሩ እንዲገለጽ ነው ትእዛዝ የተሰጠው። ይህም ብዙ አላብራራም። ሁለተኛ የተሰጠው ሕግ ከአዳም አዋቂነት የተነሳ ክብር ነው። አዳም አደራ መጠበቅ የሚገባው ስለሆነ እንስሳት ፈጠረ አልሰጣቸው አያውቁማ። አዳምን ፈጠረና መምህር መጠበቅ ይገባል አዋቂ ነህ ሲል ስለ ክብር አዳም ነው። እምቢ ያሉትን ሕጎች ሰጥቷል። ጠብቅልኝ አይባል። ስለ አዳም ክብር የሆነ ነው። ሶስተኛ አዳም በምርጫ በገዛ ፈቃዱ እንዲወድ ግዴታ እንዳይሆንበት ነው። ብትበላት ትሞታለህ፣ ባትበላት ደግሞ ሕያው ትሆናለህ፣ ግን ወደ ወደድከው አድርግ አለው። አዳም ለባዊ ሕያው ነባቢ ስለሆነ ጽድቅና ኃጢአትን ሞትና ሕይወትን የመለየት እውቀት ስላለው እንዲመዝን ይሄን አድርግ አለው። ስለዚህ መዛኝ ሕሊና ስላለው ነፃ ፈቃድ እንዲታወቅ ነው፣ እንዲታወቅ ነው። በነፃነት ለነፃነት የፈጠረው ስለሆነ ነው። በሌላ መልኩ አዳም ከእግዚአብሔር ጋር መኖር ሸክም እንዳይሆንበት ነው። በአጠቃላይ ግን የፍጡርነትና የፈጣሪነት ድንበር ነው። ሁልጊዜም ፍጡር ነህ። ፈጣሪ ያዘዘህ ሕግ አለ የሚል ፍጡርነቱን ማሳሰብ ነው። በዚህ ምክንያት ፈጠረለት። ዕፀ በለስ መርዛማ አይደለችም፣ ሕግ ተሸክማለች ብቻ ሕጉ ነው። ወዶ ፈቅዶ ከዚያ ሕግ ሲበላ ልብ በሉ፣ አዳም ሕጉን አይደለም ያፈረሰው፣ ማለት ከሕጉ በስተጀርባ በሕጉ መፍረስ ምክንያት ኃጢአት በባህሪው ዘልቃ ገባች። ኃጢአት በባህሪው ዘልቃ ገባች። ኃጢአት የባህሪ አይደለችም፣ አይደለችም። ባህርያዊት ግን ሆነችበት። ሊቃውንት ባህርያዊት ማለት ወገን ቅጽል ይሉታል። ከተፈጥሮ በኋላ የመጣች ቢያርቋት የምትርቅ ግን የሚያርቅ የምትሻ። ታዲያ ባህሪው ጎሰቆለ፣ ደፈረሰ። ሞተ ሥጋ ሞተ ነፍስ ተፈረደበት። ከፈጣሪ ተጣላ፣ ገነትን አጣ፣ ክብሩ ተወሰደ፣ ልጅነቱ ቀረ ቀረ። ሁለንተናው ጎሰቆለ። በሥጋ ወደ መቃብር በነፍስ ወደ ሲኦል እንዲወርድ ወዶ ፈቅዶ አዳም መረጠ። ይህንን ሲመርጥ የባህሪ ጉስቁልና ሲያገኘው ድነት እንዲሻ ተደረገ። ማለት ይህ ሁሉ ከክብሩ በኋላ የመጣ ሐሳሩን ከጸጋው በኋላ የመጣ ውርደቱን አይቶ ንስሐ ገባ።
ንስሐ ገባ። ንስሐ ሲገባ ተስፋ ተሰጠው። ብዙ አላብራራም፣ ተስፋውን ብዙዎች ስለምንረዳው በዚህ ዙሪያ ላይ ያንን ተስፋ ያዘና እግዚአብሔር ሊመረምር ይፈልግ ጀመር። ይፈልግ ይመረምር ጀመር። በዚያ ምርመራ በዚያ ፍለጋ ምክንያት ብዙ ምሳሌ፣ ብዙ ትንቢት፣ ብዙ ሱባኤ ሲቆጠር ሲነገር ኖረ። ከሱባኤው ፍጻሜ በኋላ እግዚአብሔር ቃል ሰው ይሆን ዘንድ ነው። ሰው ይሆን ዘንድ ልብ በሉ፣ ልብ በሉ። አዳም በዚህ መልኩ ተዋርዶ ባህሪውን አጎስቁሎ ድህነትን የሚለምን ሆነ። መናገሻው ገነትንም አጣ። ከዚህ በኋላ እግዚአብሔር በተስፋ ነግሮት ነበረና ተስፋውን ሲጠብቅ ኖረ። 5500 ዘመን ነው። ለምንድን ነው እግዚአብሔር አዳም እንዳይሞት አድርጎ ያልፈጠረው? ለምንድን ነው ሟች ያደረገው ብንል እንኳ አዳም የማይሞት ቢሆን ሞቱ እንደ ዲያብሎስ ስለሚሆንበት ነው። አዳምጣችሁኛል? ዲያብሎስ ሙቷል፣ ግን የሞተ ሕያው ነው። ሙቷል። መሞት ከእግዚአብሔር መለየት ነው። የሞተ ሕያው ከሚሆን በነፍሱ ከስጋው የሚለይ ሟች ቢሆን ስለሚሻለው ነው። እንደውም አበው የዕፀ ሕይወትን ወአዘዞሙ ለሱራፌል ወኪሩቤል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍናወ ዕፀ ሕይወት ከመ ይግባእ አዳም ተሐቢሎ። አዳም ደፍሮ እንዳይገባ ሱራፌልን በምትገለባበጥ ሰይፍ ዕፀ ሕይወትን እንዲጠብቁ አደረጋቸው ይላል። ለምን አዳም ዕፀ ሕይወት እንዳይበላ ሊበላ ነው ወይ? አይደለም። ለአዳም አዝኖ ዕፀ ሕይወትን በልቶ ሞትን ተፈርዶበት የሞተ ሕያው ከሚሆን ከነፍሱ ከሥጋው ተለይቶ ከዚህ አሳር ቢገላገል ስለሚሻለው ነው ያሉት። ሐዘን ነው፣ ሐዘን ነው፣ አዝኖለት ነው። በዚያው ላይ የማይሞት ፍጹም ለምን አላደረገውም? የማይስት የማይሞት የማይስት ፍጹም ከእግዚአብሔር በቀር የለማ። ፍጹም ከፍጹም ምን ይሻል? ፍጹም ከፍጹም ጋር አይዋሃድም። ፍጹም ከፍጹም ጸጋ አይሻም። ፍጹም ከፍጹም ልዩነትን ያገኙ። ስለዚህ አዳም ፈጣሪ እንጂ ፍጹም አልሆነም ነበር። ፍጹምነት የት ይመጣል? ፍጹም እንከን የለሽ ፍጹም ሊባል አይችልም። ጸጋ የሚሻ ተቀባይ እንጂ። በዚህ መልኩ ማን ነው የሚያድነው ይህንን አዳም? ማን ነበር ይህንን አዳም ያድነው? አዳምን ሊያድነው አንደኛ ሰው መሆን አለበት። ለምን? የበደለው አዳም ሰው ስለሆነ። አዳምን ሊያድነው ንጹሐ ባህሪ መሆን አለበት። ለምን? የበደለው አዳም ባህሪው ስለጎሰቆለ። አዳምን ሊያድነው መሞት መቻል አለበት፣ ግን ሞትን ድል ማድረግ አለበት። ለምን? የበደለው አዳም ስለሞተ። አዳምን ሊያድነው እንዲቀበር ግን ሙስና መቃብር እንዲያጠፋ መሆን አለበት። ለምን? የበደለው አዳም ወደ መቃብር ስለወረደ። ይህን የሚያሟላ ፍጥረት ማን ነው? ማን ነው? ሰውነትን፣ ንጹሕነትን፣ መሞትን፣ መነሳትን የሚያሟላ ለአዳም የሚገባው ፍጥረት ማን ነው ነው ጥያቄው። ማን ነው ሊያድነው የሚችል? መላእክት እንዳለ መላእክት አያሟሉ፣ ሰው መሆንን አያሟሉ፣ አያሟሉ፣ ንጹሐ ባህሪነትን አያሟሉ። ምነው መላእክት ንጹሐን አይደሉም? አዎ ንጹሐን ናቸው። ግን በአንጻረ እግዚአብሔር ሲመዘኑ አይደሉም። ሰማይ ኢኮነ ንጹሐ በቅድሜየ ኩሉ አበሰ በቅድሜየ። ሰማይ በፊቴ ንጹሕ አይደለም፣ እንከን ላውጣልህ ካጣለሁ መፈጠር ዳህራዊነት ነው። እንከን የለሽ ፍጹም ከራሱ በስተቀር የለም። አለመሞትን ያሟላሉ፣ መሞትን ግን አያሟሉ፣ አያሟሉ። አለመቀበርን ያሟላሉ፣ ግን መቀበርን አያሟሉ። በሥጋ ወደ መቃብር በነፍስ ወደ ሲኦል መውረድን አያሟሉ። ሙሉ ወደ ሲኦል እንኳ ቢወርዱ መላእክት ነፍስና ሥጋ የላቸውም። ስለዚህ በመላእክት ድነት አላደረገም፣ አላዳነም። በመላእክት 5500 ዘመን ሲፈጽም እስኪፈጸም ድረስ በመላእክት ድነት አልሆነም። ታዲያ መላእክት ተራዳእያን ናቸው። ዕብራውያን ምዕራፍ 1 ቁጥር 14 ተመልከቱ። አኮኑ ኩሎሙ መላእክት መንፈስ እሙንቱ ወይትፌነዉ ለመላእክት በእንተ እለ ሀለዎሙ ይረሱ ሕይወተ ዘለዓለም። መላእክት ሁላቸው መንፈስ ረቂቃን ናቸው፣ የዘላለም ሕይወት ይወርሱ ዘንድ ያላቸውን ያግዛሉ፣ ይረዳሉ ይላል። መውጣት፣ መውረድ፣ ማገልገል፣ መላላክ፣ መራዳት፣ ማማለድ ነው። ዓለምን ሥጋውን ቆርሶ ደሙን አፍስሶ ማዳን የሚችል መልአክ የለም። የታወቀ ነው። ታዲያ ማን ነው ያለው? ነቢያትስ እንደው ቢያድኑት እንዳለ ነቢያት ሰው መሆንን ያሟላሉ፣ ንጹሕ አማልነትን ያሟሉ፣ መሞትን ያሟላሉ፣ ከሙታን ተለይቶ መነሳትን ያሟሉ። ስለዚህ በነቢያትም አላዳነም፣ አላዳነም። እነ አቤል ሞቱ፣ ደማቸው አላዳነም። እነ ዘካርያስ ሞቱ፣ ደማቸው አላዳነም። ታዲያ ምን ሆኑ? በነቢያት ዘመን የነበረው ተጋድሎ ነቢያት ለአባትነት፣ ለተራድኦ፣ ለምልጃ፣ ለቅዱስነት አበቃቸው እንጂ ሥጋ ቆርሰው ደም አፍስሰው እንዲያድኑ አልሆኑ፣ አልሆኑ። ማን ነው ታዲያ የሚያድነው? በኦሪት የነበረው መስዋዕት ነበረ። የላሙ፣ የፍየሉ፣ የበጉ፣ የነጉ፣ የጠዋቱ፣ የሰርኩ ያ ሁሉ መስዋዕት ይቀርብ ነበረ። እሱም አላዳነም። ለምን? መስዋዕትነትን ያሟላል፣ መሞትን ያሟላል፣ ሰውነትን ያሟላል፣ ሙስና በቃል ማንጻትን ያሟላል፣ ንጹሕ አማልነትን ያሟላል። ዳዊት መዝሙር 39 ቁጥር 5 ጀምሮ እንዲህ ይለናል። መሥዋዕተ ወቍርባነ ኢፈቀድኩ ሥጋከ አንጽሕ ሊተ መሥዋዕተ ዘበእንተ ኃጢአት ሰመርኩ። መስዋዕቱን ቁርባኑን አልፈለኩም፣ የላሙን የፍየሉን የበጉን አልፈለኩም፣ ስብ አልሳቅም፣ ደም አልሳቅም አልፈለኩም። እንዴ ሰው ያለ ራሱ አልፈለኩም የሚል ራሱ በውኑ እግዚአብሔር መሥዋዕት ያቀርብልኝ ብሎ ሙሴን በኋላ ፈለጉ ይችላል አይችልም? ወደ ድነት አቅርቦት ነው። ይህ ምሳሌ ነው፣ አማን አይደለም አለው። ታዲያ ሳለው ሥጋከ አንጽሕ ሊተ፣ ዳዊት ሥጋ ንጹሕ አድርግልኝ አለው። ሥጋ ንጹሕ አድርግልኝ። መሥዋዕተ ዘበእንተ ኃጢአት ሰመርከ አላ መፍቀሬ ሥጋ። ዕብራውያን ምዕራፍ 10 ቁጥር 4 ጀምሮ ስትመለከቱ ይህን ይነግረናል። ስለ ኃጢአት ስርየት ፈንታ መስዋዕቱን አልፈልግም፣ ሰው ሁን ሥጋን ተዋሃድ አለኝ እንጂ ይላል፣ አለኝ እንጂ። ስለዚህ በምንድን ነው ሊያድነን የፈለገው ካል ራሱ ነው። ነቢየ እግዚአብሔር ኢሳይያስ ምዕራፍ 63 ቁጥር 5 ጀምሮ አጠቃላይ ትንቢቱን ስንመለከት እንዲህ ይላል። በተለይ የመጣውን አኮ በመልአክ ወአኮ በተላላክ አላ ለሊሁ እግዚእ ይመጽእ ወያድኅነነ። በመልአክም አይደለም በነቢይም አይደለም፣ ራሱ መጥቶ ያድነናል አለ። ስለዚህ ራሱ መጥቶ እንዲያድነን ሰው ሆነ፣ ሰው ሆነ። ለምንድን ነው ራሱ እኛን እንዲያድነን ሰው ሆኖ የመጣው ካላችሁ ምክንያት ልንገራችሁ። አንድ፣ የበደለው አዳም ስለነበረ፣ የበደለው ሰው ስለነበረ ሰው መሆን የሚችል እርሱ ነው። ጥንትም የፈጠረው ከአዳም የፈረደበት ከአዳም ፍርዱን ማንሳት የሚችል ራሱ ነው። የሰበረን ራሱ ነው፣ የሚጠግነን እርሱ ነው እንዳለ ነቢዩ እንዳለ ባቢሎን ኩርሰ ጽንዕኪ ወአልቦ ዘይፌውሰኪ፣ ባቢሎን ቁስልሽ ጸና የሚፈውስሽ የለም፣ እኔን ግን አለ ሰው ሆኖ ያድነኛል እንዳለ ሰው መሆን የሚችል እርሱ ነው። ለመሆኑ ሰው ምንትኑ አጽዐቆ ለተሰብኦ፣ ሰው ለመሆን ምን አተጋው? ምን አተጋው? አንደኛ አዳም አምላክ መሆን ተመኝቶ ስለነበረ የአዳም ምኞት ፍላጎት እንዳይቀር ባህሪው ሰው አምላክ ለማድረግ ነው። ለምን ሰው ሆነ ስንል አዳም ተመኝቶ ነበር አምላክ ሆናለሁ ማለት ምኞቱ እንዳይቀርበት ባህሪ አዳምን አምላክ ያደርግለት ነው። ሁለተኛስ ቅዱስ ጎርጎርዮስ ዘአርማንያ እንዲህ ይላል፣ እስመ አሕዛብ ያፈቅሩ አርአያ ወአምሳለ እምዕፀው ዘጸረቡ በጸርት ወበእንተዝ ኮነ ወልድከ ሥጋ ማሕየዊ ከመ ይትቀነዩ ለአርአያ መለኮትከ። ሃይማኖተ አበው ምዕራፍ 14 ተመልከቱ። አሕዛብ እንጨት ጠርበው ድንጋይ አለዝበው ማምለክ ይወዳሉ። ግዙፍ አምላክ ከፈለጋችሁስ በሥጋ ገዝፌ ልምጣ ብሎ ምኞታችን እንዳይቀር አሁንም ብለውት የለ፣ የእስራኤል አምላክ አይታይ አይዳሰስ፣ እንደ አሕዛብ አምላክ ብንሸከመው ብንዳስሰው እንዲህ አይነት ነው የምንፈልግ ሲሉ ከፈለጋችሁ ይማ አለና እንግዳ ሊሆን ራበኝ ጠማኝ ቢል በሥጋ ተገለጸላቸው። ሶስተኛ አስካላችሁኝ እንዲህ አለ ሊቁ፣ ወበከመ ተኀብአ ሰይጣን ውስተ ሥጋ ብእሲ በጉልቱ፣ ቅዱስ አሞኒዮስ፣ ከማሁ እንከ ኮነ ድኅነትነ በተሰውሮ ተካሄደ በዘመድነ። እባብ የሚያውቅብኝ የለም ብሎ ወደ እናታችን ሔዋን በከይሲ ሥጋ ተሰውሮ እንደመጣ በሥጋ ከመጣና በሥጋ ልምጣ አለና በሥጋ መጣ። ድል ነሳኝ ሲል ምነው አንተስ በሥጋ መጣህ አይደለ? አዳም ድል የነሳው እኔም በሥጋ ነው የመጣው። በመጣበት ለማስወጣት በገባበት ለመመለስ ነው። አራተኛ እንዲህ ይላል ሊቁ ቅዱስ ዮሐንስ አፈወርቅ። ዮሐንስ አፈወርቅ ሰው ወደ እግዚአብሔር መውጣት ቢያቅተው እግዚአብሔር ወደ ሰው ወረደ አለ። እኛ ወደ ላይ ከፍ ማለት ቢያቅተን ራሱ ዝቅ አለ። ይህንን ሲተነትን እንዲህ ይላል፣ አምላክ እሆናለሁ ከማለት በላይ ትዕቢት የለም፣ አምላክ ሰው ሆነ ከማለት በታች ውርደት የለም አለ። ዐቃቤ ሠራዒ መጽአ እምሰማየ ሰማያት ወዕፀ ኪነት ተረክበ እምቤተ ዳዊት፣ ሊቁ አባ ጊዮርጊስ በመጽሐፈ አርጋኖን። ባለ መድኃኒት ከሰማየ ሰማያት ወረደ ወጣ። የመፈወሻው ዕፅም ከዳዊት ቤት ተገኘ፣ ያችም ዕፅ ድንግል ናት አለ። በዚህ ምክንያት ቀጠሮ ሲደርስ ከጊዜው ከቀኑ ሳያሳልፍ ዓለምን ሊያድን መጣ። ሊያድን መጣ። ከምን? ከጥንተ በደል፣ ከውርስ ኃጢአት፣ ከባሕርይ ጉስቁልና ልዩነትን ከማጣት፣ በአዲስ ተፈጥሮ በጥንተ ተፈጥሮ ለመመለስ፣ ወደ ገነት ወደ ምስግናው ለማውጣት፣ ርስቱን እንዲወርስ ለማድረግ፣ የመለኮቱ ተካፋይ የጸጋ ወራሽ እንዲሆን ሰውን ወደዚያ ነው ለመመለስ የመጣው፣ ለመመለስ የመጣው። ሰው ልጅነት፣ ጣዕም፣ ልህቀት፣ ክብር፣ ጸጋ መውረስ ማድረግ ነበረው። ያንን አጣና ጎስቁሎ ነበር፣ ኢምንት ሆኖ ነበር። ዮሐንስ አፈወርቅ እንዲህ ይላል፣ ከዓሣ ይልቅ ቃሉ የሚያሰማ አቅመ ደካማ ሆኖ ነበር። ከዚህ በኋላ ዙፋን ፈለገ። ዙፋን፣ ይህችውም የአዲስ ኪዳን አማናዊት ዙፋኑ ድንግል ናት። ታውቃላችሁ። ከዚች ዙፋን ከእመቤታችን ብቻ ከሥጋ የራቀ መለኮት፣ ብቻ ከመለኮት የራቀ መለኮትን መድኃኒትን አላደረገም። በመዋሃድ አንድ አካል አንድ ባሕርይ በመሆን ነው ድነትን የሰጠው። እመቤታችን ማን ናት ስንል አስቀድሞ ኢሳይያስ ዘር የላትም ነበር። ዘር መሆን የሚችል አዋራ ያልመጣው ትል ያልወጋው ንጹሕ እህል ነው ዘር የሚሆነው። በዓለም እንደ ፈረስ ዶሮ፣ እንደ ጦር ዶሮ ተቃጥሎ በደል ላይ ሲወድቅ ብቻዋን የተገኘች የክርስትና ዘር ናት። ለምን ዘር ሆነች ነው ጥያቄው። የአዳም ሕሊና ስለሆነች ይላል ሊቃውንት። አዳም ሔዋንን አታለላት ሰይጣን። አምላክ ትሆናላችሁ አላት፣ ደስ አላት። ሊቁ አባ ጊዮርጊስ ምነው ይላል ሔዋንን በወቀሰበት አንቀጽ፣ እናታችን ሔዋን ሆይ ዕፀ በለስን በመብላት አምላክ ከተሆነ በልተህ አሳየኝ አትይው ኖሯል አለ። አትይው ኖሯል ወይ? በዚያ ስትታለል አዳም አላወቀም። ቆርጣ እስክታጎርሰው ድረስ አላወቀም። ጸጋው ሲገለጥ አወቀ። ምናልባት ያቺ አዳም ሕሊና ያላት ድንግል ዕፀ በለስን መቁረጥ መብላት ያላለባት ሕሊና። በዚህ መሰረት ነው እንግዲህ ነገሮቹ የሄዱት። ልብ በሉ። ዘር ተብላ ተጠራች። ይህን ሕሊና አዳም፣ የአዳም ሕሊናው የአዳም መድኃኒት ሆነች። አራት ነገር ድንግልም ናት፣ እናትም ናት፣ ጠባብም ናት፣ ሰፊም ናት፣ እመቤትም ናት፣ አገልጋይም ናት፣ ድንግልም ናት፣ ደግሞ አቅፋ አሳድጋለች። ይህ በማንም አይከናወንም። ሶስት ድንቅ በምድር ላይ ለሰው ልጆች ተገልጿል። አንዱ የሥላሴ አንድነት ሶስትነት ነው፣ እጅግ ሩቅ ረቂቅ። ሁለተኛው አምላክ ሰው ሆነ፣ ሰው አምላክ ሆነ ብሎ ማመን ነው። ሶስተኛው ድንግልም እናትም ብሎ ማመን ነው። እነዚህ ሶስት ድንቅ ናቸው፣ ፈጽሞ ከሕሊና ሁሉ ሩቅ። ታዲያ እግዚአብሔር ቃል ሰው ሆነ፣ ከሥጋዋ ሥጋ ከነፍሷ ነፍስን ነሣ፣ አንድ አካል አንድ ባሕርይ ሆነ። ወልደ አብ ወልደ ማርያም በተዋሕዶ። በዚህም ብዙም አላብራራ፣ የያዙት መለኪያ ነው። እግዚአብሔር ቃል ሰው በሆነበት መንገድ እንደ ሰውነቱ እንደ መለኮቱ እንደ ትስብእት የገለጸ የሄደበት ጊዜ አለ። ምናልባት ሰው ሆነ ስንል ግልጽ እንዲሆንላችሁ አንድ ምሳሌ መስዬ ያችን ምሳሌ አይታችሁ እንሄዳለን። አምላክ ሰው ሆነ ተዋሃደ ስንል እንዴት መሰላችሁ? በአጭር ምሳሌ ወቦኑ ረከባ ነፍሳቲሆሙ ዘንተ ኩሎ። ሃይማኖተ አበው ምዕራፍ 73 ቅዱስ ቄርሎስ እንዲህ ይላል። ስለ ሰማዕታት በተናገረበት ተዋሕዶ በገለጸበት አንቀጽ ስጠይቃችሁ ትመልሳላችሁ። እንዲህ ብሎ ነው የሚናገረው። ሰማዕታት ሲቆረጡ፣ ሲፈለጡ፣ መከራ ሲቀበሉ የሚቆረጠው የሚፈለጠው ሰውነታቸው ነው ወይስ ነፍሳቸው ነው? ምናቸው ነው የሚቆረጠው? ምናቸው ነው? ሰውነታቸው። መልሳችኋል። ነፍስ የተለየውን ስጋቸውን ቢቆርጡት ያመዋል አያመውም? ያመዋል ወይስ አያመውም? ለምን? ለምንድን ነው የማያመው? መልሱልኝ እንጂ። ሰማዕታት ሲቆረጡ ሲፈለጡ የተቆረጠ ምናቸው ነው? ስጋቸው ነው ነፍሳቸው ነው? ሲቆረጡ ያማቸው ነበር አልነበር? ያማቸው ነበረ። የሚያማቸው ነፍሳቸው ነው ስጋቸው ነው? ነፍስ የተለየውን ስጋ ቢቆርጡት ያመዋል አያመውም? ለምን? ነፍስ ተለይቶት ነው እንዳትይ የተቆረጠ ምናቸው ብላችኋል። ምናቸው ነው የተቆረጡት? እሺ አሁን አልገባችሁ ማለት ልብ በሉ። ሰው ስንት ነው? ሰው ስንት ነው? ሰማዕታት ስንት ናቸው? ተዋህደ ስንል እንደ ነፍስና እንደ ስጋ ነው። ስለዚህ የተቆረጡት የተፈለጡት ነፍስ በስጋ ናት። ሌላ የተለየ ነገር የለም። እንደ ነፍስና እንደ ስጋ። እኛ ስንት ነን? ሁለት አይደለም፣ አንድ ነው። ምንታው የሚባል በሰው ተፈጥሮና በእግዚአብሔር ወልድ ሥጋዌ የለም። መዋሃድ ነው። ተአቅቦ ግን አለ። ነፍስና ስጋ በተአቅቦ ነው። በመጠባበቅ ባለመጠፋፋት፣ አንድ አካል አንድ ባሕርይ ግን ተአቅቦ። ይህ ትምህርታችን ነው። ለማንኛውም አምላክ ነውና አምላክ እንደሆነ ሲያጠይቅ በድንግልና ተጸነሰ። ሰው ነውና ሰው እንደሆነ ሲያጠይቅ የዕለት ጽንስ ሆነ። አምላክ ነውና አምላክ እንደሆነ ሲያጠይቅ ከዙፋኑ አልወረደም። ሰው ነውና ሰው እንደሆነ ሲያጠይቅ 9 ወር ከ5 ቀን ማኅፀነ ድንግል ተወሰነ። አምላክ ነውና አምላክ እንደሆነ ሲያጠይቅ ኀለፈ እንተ ማኅፀና ለወላዲቱ ከመ ወልድ ዘርእየ ሕዝቅኤል። በድንግል ማኅተመ ድንግልና አለፈ። ጎርጎርዮስ ዘእንዚናዙ ሃይማኖተ አበው ምዕራፍ 60 ተመለከቱ። ሰው እንደሆነ ሲያጠይቅ የዕለት ጽንስ የዕለት ሕፃን ሆነ። ድንግል አቀፈችው። ሰው ነውና ሰው እንደሆነ ሲያጠይቅ አለቀሰ፣ አነተፈ፣ በጎል ተጣለ፣ በጨርቅ ተጠቀለለ። አምላክ ነውና አምላክ እንደሆነ ሲያጠይቅ ደግሞ የመላእክትን ምስጋና ስብሐት የሚባለውን ይሰማ ይቀበል ነበረ። ሰው እንደሆነ ሲያጠይቅ ሰሎሜ ዳሰሰችው። አምላክ እንደሆነ ሲያጠይቅ አቃጠላት። ይቀጥላል። ሰው ነው። ሰው እንደሆነ ሲያጠይቅ አፈር ሊፈጭ ጭቃ ሊያቦካ ውሃ ሊፈጭ ወጣ። አምላክ እንደሆነ ሲያጠይቅ ያቦካው ጭቃ ውሃ ሊሆን ቀረበ። ቦ ጊዜ አመ ያዐርጎሙ ለሰማርያን ላዕለ ወቦ ጊዜ አመ ያወርዶሙ ለሰማርያን ታሕተ። ቅዱስ ዮሐንስ አፈወርቅ በድርሳኑ እንዲህ ይላል። ሰማርያንን ከፍ የሚያደርግበት ጊዜ አለ፣ ዝቅ የሚያደርግበት ጊዜ አለ። እያስረዳ ሲሄድ ስለ መለኮቱ የሚናገርበት ጊዜ አለ፣ ስለ ሰውነቱ የሚናገርበት ጊዜ አለ። ሰው ይደነግጥ ነበር፣ ይደነግጥ ነበር። ሰው እንደሆነ ሲያጠይቅ ራበኝ ይላል። አምላክ እንደሆነ ሲያጠይቅ የሕይወት እንጀራ ነኝ ይላል። ራሱ ነው።
ራበኝ ያለም ራሱ ነው። የሕይወት እንጀራ ነኝ ያለም ራሱ ነው። ሰው እንደሆነ ሲያጠይቅ ጠማኝ ይላል። አምላክ እንደሆነ ሲያጠይቅ ያው ራሱ የሕይወት ውሃ ነኝ ይላል። ጠማኝ ያለም ራሱ ነው። የሕይወት ውሃ ነኝ ያለም ራሱ ነው። አንዱ አካል ነው። ወሶበ ርኢኮ ለዝንቱ ወልድየ እንዘ ይርኅብ ወይጸምእ ኢተአልኬ ለሥጋ ለባሕቲቱ። ጎርጎርዮስ ዘኑሲስ ሃይማኖተ አበው ምዕራፍ 35 ተመልከቱ። ልጄን ሲራብ ሲጠማ ሲደክም ብታየው ሰውነቱ ነው አትበል። እንዘ ይገብር ተአምረ ወመንክረ ኢተሐልኬ ለመለኮት ለባሕቲቱ። ሙት ሲያስነሳ ድውይ ሲፈውስ ብታየውም ለመለኮት ለብቻው አትናገር፣ በተዋህዶ ግለጥ ተናገር እንጂ እንዳለ እንዲያ ነው። ሰው እንደሆነ ሲያጠይቅ ከአልዓዛር ቤት ቀበራችሁት አለ። አምላክ እንደሆነ ሲያጠይቅ ከመቃብር ውጣ አለ። ሰው እንደሆነ ሲያጠይቅ እሞታለሁ አለ። አምላክ እንደሆነ ሲያጠይቅ ነፍሴን ማንም አይወስዳትም አለ። ሰው እንደሆነ ሲያጠይቅ ይይዙኛል፣ ይሰቅሉኛል አለ። አምላክ እንደሆነ ሲያጠይቅ በፈቃዴ አለ። ሰው እንደሆነ ሲያጠይቅ አብ ከእኔ ይበልጣል አለ። አምላክ እንደሆነ ሲያጠይቅ እኔና አብ አንድ ነን አለ። ያው ራሱ አንዱ አካል ነው። ይሄ አርድኦ መለኮት አጽድቆተ ትስብእት ይባላል። መጻሕፍት እንዲህ ናቸው። ቅዱስ ቄርሎስም ይህን ይነግረናል። ቦ ዘይቤላ መጻሕፍት በእንተ ትስብእቱ ወቦ ዘይቤላ መጻሕፍት በእንተ መለኮቱ ወቦ ዘይቤላ መጻሕፍት በእንተ ትስብእቱ ወበእንተ መለኮቱ። መጻሕፍት የመለኮቱን የሚናገሩበት ጊዜ አለ፣ የሰውነቱን ነገር የሚናገሩበት ጊዜ አለ፣ አዋህደው የሚናገሩበት ጊዜ አለ። ቅዱስ ሄሬኔዎስ ዘኤዶም የዮሐንስ ደቀ መዝሙር በሃይማኖተ አበው ምዕራፍ 7 ላይ እንዲህ ይለናል። በከመ ይነግራነ መጻሕፍት ከመ ውእቱ ሥጋ ከማሁ ይነግራነ ከመ ውእቱ መንፈስ። መጻሕፍት ሥጋ እንደሆነ እንደነገሩን መንፈስ እንደሆነ ይነግሩናል። ሰው እንደሆነ እንደነገሩን አምላክ እንደሆነ ይነግሩናል አለ። ይነግሩናል። ወበከመ ውእቱ ኀደረ ውስተ ቤቱ ለሌዊ ከማሁ ውእቱ እግዚኡ ለሌዊ። ከሌዊ ቤት እንዳደረ የሌዊ ጌታ ነው። የዳዊት ልጅ ነኝ እንዳለ የዳዊትም አምላክ ነው። አምላክ ነው። አብርሃም ሳይወለድ የነበርሁ ያለም ራሱ ነው። የአብርሃም ልጅ የተባለም ራሱ ነው። ሌላ የለም። በዚህ መልኩ ገለጸ። ይህም ቢሆን የነገረ ሥጋዌ ትምህርት አይደለም የያዝኩት፣ እንዳልኳችሁ ነገረ ድነት የመዳን ትምህርት ነው። እግዚአብሔር ቃል ዓለምን እንዴት አዳነ ነው። ይገርማችኋል። ሾህ በሾህ ይነቀሳል፣ ነገር በነገር ይመለሳል ይላሉ አባቶቻችን። ወሀሎ ዕዳ እምትዝምደ አንስት። አስቀድሞ በደል በእናታችን በሔዋን በክፉ መልአክ አብሳሪነት ሞትን ተበስራ በጆሮዋ ሰምታ ያንን የሞትን ልደት እንዳመጣችው በሔዋን የመጣውን በሔዋን ድንግል መለሰው። በጆሮ የሰማችውን በጆሮ ሰማችው። የሞት መልአክ አበሰራት፣ የሕይወት መልአክ ቅዱስ ገብርኤልም የብስራቱን ነገራት። ድንግልን በሴቶች ዕዳ ነበረ፣ ዕዳውን ከፈለችው አለ ዮሐንስ አፈወርቅ። ዕዳውን ከፈለችው። እንዲህ ቀጠለ። ተዐውቀ ውስተ ማሕፀና፣ በድንግል ማሕፀን አደረ። ልብ በሉ። አዳም ሲበድል የባሕሪ የውርስ ኃጢአት በባሕሪው ዘልቃ ገባች። ባሕሪውን ገንዘብ ሲያደርግለት በዘር በሩካቤ ያልፍ የነበረ ውርሳዊ ኃጢአት ቀረ። ካሳ ከጽንስ ይጀምራል። መዳን ሂደታዊ ነው። ከጽንሰቱ እስከ ዕርገቱ ነው ዓለምን ያዳነው። አንድ ጊዜ ይቅር አላለም። በአንድ ጊዜ አላደረገው፣ ሂደት ያደረገው በሂደት። የዕለት ጽንስ ሆኖ ሲጸነስ በጽንስ ምክንያት እንበለ ዘር ተጸነሰ። በዘር ይጸነስ የነበረውን አቋረጠ፣ አቋረጠ። 9 ወር ከ5 ቀን በድንግል ማኅፀን ቆየ። ለምን? በእናታቸው ማኅፀን እየገባ ይቆራኝ የነበረውን በደል ነፃ አደረገው። ኃይላቸውን አደከመው። ወነሥአ መርዙ ለሞት፣ ወነሥአ ኃይሉ ለሞት እንዲል የሞት መርዙ ቀዘቀዘ፣ ቀዘቀዘ። ማደር አቃተው። ወላዋይ ሆነ፣ ወዲያ ወዲህ አለ፣ ጠፋበት። ከዚህ በኋላ እንበለ ደም ተወለደ። ወኢተዐውቃ ፍጹመ ሕማመ ወሊድ፣ የመውለድ ሕማም ሳይሰማት፣ እርሱም የመወለድ ሕማም ሳይሰማው ተወለደ። በማኅተመ ድንግልና አለፈ። ሴቶች ሲወልዱ በሕማምና በደም ምክንያት ይቆራኝ ያድር የነበረው ያለ ደም ያለ ሕማም ወለደችው። ምን ጠጣ? ምክንያት እየቀጠለ ሄደ። አዳም ሔዋን ከገነት ወጥተው ሲሰደዱ ነገር እያጸና መከራ ያጸናባቸው ነበር። እርሱም ወጥቶ ተሰደደ፣ መለሰለት። ስደቱን በስደት መለሰለት፣ መለሰለት። ከሕፃናት መካከል እንደ ወጣት ዱብ ሕፃን መስሎ ዲያብሎስ ብቅ ብቅ እያለ ጃንባታ ያጋድም ከበረሃ ከገደል ይጥል ነበረ። ክርስቶስ ከሕፃናት ጋር ሊጫወት ወጣ። ያለ መዳን ያለ ድነት ጉዳይ የሆነ የለም። አሁን መለሰበት። ዕፀ በለስን በመብላት የገባ ነበረ፣ ባለመብላት 40 ሌሊት 40 መዓልት ጾመ። በረሃብ ምክንያት የገባ ነበረ፣ አምስት እንጀራ አበረከተ፣ መገበ። በደዌ የገባውን በታምራት፣ በክህደት የገባውን በትምህርት መለሰ፣ መለሰ። እንዲያውም አበው እንዲህ ይላል፣ ሔዋን ዕፀ በለስን በእጇ ቆርጣ መጣች፣ የቆረጠ እጁን ተቸነከረበት። ይሄ እጅን የቆረጠ ብሎ መለሰበት። ወደ ዕፀ በለስ በእግሯ ተጉዛ ነበረ፣ እግሩን ተቸነከረበት። በአፏ በለስን በልታ ነበረ፣ መራራ ወለዳበት። የበለስን ደም አፍሳ ነበረ፣ በዕፀ መስቀል ተሰቅሎ ደሙን አፈሰሰበት። እሾህ በእሾህ ይነቀሳል፣ ይሄ ነው። ነገር በነገር ይመለሳል፣ ይሄ ነው። የሰው ልጆች በምድርና በሰማይ የማይገባ አምልኮ ያቀርቡ ነበር። በሰማይ እንደ ከዋክብት እንደ ጨረቃ ያሉትን እንደ ፀሐይ ያሉትን ምስል ሰርተው ቀርጸው ያመልኳቸው ነበረ። በመሬትም ለመቃብሩ ለድንጋዩ ለዛፉ ይሰግዱ ነበር። የሰው ልጆች ሲሰቀል በሰማይ ፀሐይ ጨለመ፣ አምላክ ነኝ አምላካችሁ እሱ ነው አለ። ከዋክብትም ረገፉ፣ አይደለንም አሉ። ጨረቃም ደም ሆነች፣ አይደለሁም አለች። በመሬት ያሉ እጽዋትም ዘመሙ፣ ፍሬያቸውም ረገፈ፣ ቅጠልም አጡ፣ አይደለንም አሉ። ለመቃብሩ መንፈስ አለ ብለው ይሰግዱ ነበር፣ ተሰቃቀቀ፣ ሙታንም ተነሱ ተነሱ። አቅም አቃታት፣ አቅም አቃታት። አጠቃላይ ከመሬት ዝቅ ከሰማይ ዝቅ ብሎ ተሰቀለ። ለምን? አምላከ ሰማይ ወምድር ነኝ ሲል የሰማይም የምድርም አምላክ ነውና። እንዲህ አድርጎ በመስቀል ላይ ዋለ። በመስቀል ላይ ተሰቅሎ እያለ በከመ ለመደ ውሒጠ፣ መዋጥ እንደለመደ፣ መያዝ እንደለመደ፣ አባ አማኅፅን ነፍስየ ውስተ እዴከ ቅድስት ብሎ በመስቀል ላይ ሲናገር ሲጮህ ሰማው። እሰይ የላሜ ልጅ የአውራው ላይ አለ። ቀረበው፣ ዝም አለው፣ አቀረበው። መንገድ እያጠፋበት መጥቶ ነበረ። በደመና የምወደው ልጄ ይሄ ነው ሲል ለካስ ያ ልጅ ነው ብሎ ሲፈራ፣ ደከመኝ ሲል ለካስ ሰው ነው ብሎ ሲቀርብ፣ በደብረ ታቦር ደግሞ አንዱ ሲገልጸው ዝንቱ ውእቱ ወልድየ ወሎቱ ስምዕዎ ስሙት ሲል ለካስ ያ ልጅ ነው ብሎ ሲፈራ፣ እሞታለሁ ሲል ደግሞ ለካስ ሰው ነው ብሎ ሲቀርብ፣ ሲቸር ነበር የቆየው። አሁን ለካስ እኔ ፈርቼ ነው እንጂ ለካ ይሞታል ይፈራል። ወደ አብ አማጸነ አለና ሊቀርበው ሄደ፣ ያዘው፣ ሊይዘው ቀረበ። በእሳት ዛለ፣ በነፋስ አውታር ሰቅዞ ያዘው። ወነበረ ለበትር ዐቢየ፣ ረቂቁ ወዛ ጨነቀው። እንዲህም አለ፣ ሰማይ ወዘውስቴቱ ወምድር ወዘዲቤሃ፣ ጌታዬ ሆይ እንዲህ ያለ ሰማይ ሌላ ሰማይ የለም እንጂ እንደዚህ ያለ ሰማይ ከዋክብት፣ ብርሃናት፣ መላእክት ኑረው እነዚያ የኔ ቢሆኑ እሱን ብሰጥህ፣ እንዲህ ያለ መሬት ሌላ የለም፣ የማያንተ ነው መቼም የለም እንጂ ያ የኔ ቢሆን ብክስህ ዋጋ አይሆንም። በጲላጦስ አደባባይ ላቆምሁ ለአንዷ ሰከንድ ዋጋ የለኝም። እንዲያው ያጠራቀምኋቸው ጥቂት ነፍሳት አሉኝ፣ እነሱን ወስደህ ይቅር አትለኝም አለው። በል አምጣ አለው። አምጣ። ወበድሎት ኮነ ኩነኔ እግዚእ ወአድኀነነ በፍትሐ ጽድቁ ወበርቱዕ እንዳለ በፍርድ አደረገው። ሊቃውንት የበደልክ በደልክ፣ ከዚህ በኋላ ይበቃል፣ ልቀቅ አለው። እንዲህ አድርጎ ተቀበለው። በአካለ ነፍስ ወደ ሲኦል ወረደ ወረደ። ተዐውቀት ሲኦል ወደንገጹ መስተጻሕትያ። ቅዱስ አትናቴዎስ ሲኦል ሲወርድባት በብርሃንም ሲገለጽባት እነቅ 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 አለ። ወአጽንዓ በመዝራዕቱ፣ በኃይሉ አጸናት፣ ጽኚ አላት። አትለፊ ጊዜ አይደለም አለ። ጸናች። እለ ውስተ ሲኦል ጻኡ ወእለ ውስተ ጽልመት ተከሠቱ ወርእዩ ብርሃነ ዐቢየ። በጨለማ ያላችሁ ውጡ ተገለጡ አላቸው። ብቅ አሉ፣ ብቅ አሉ። ያን ጊዜ በሥጋው ወደ መቃብር ወረደ። ሙስና መቃብሩን አጠፋ። ከዚያም በሦስተኛው ቀን ከሙታን ተለይቶ ተነሳ።
እንዲህም አድርጎ 40 ሌሊት 40 መዓልት በዚህ ዓለም ኑሮ በ40ኛው ቀን አፈፍ አለ፣ በድረግ አለ፣ ምድር ለቀቀ። የርቀት የርቀት አይደለ የርቀት አረገ። ልብ በሉ ሊቃውንት እንዲህ ይላሉ ሲያብራሩ፣ ቃል ሥጋ ሲሆን፣ ቃል ሥጋ ሲሆን የቃል ርደት ማለት መውረድ፣ የሥጋ ዕርገት ማለት መውጣት በማኅፀነ ድንግል ነው። እንዴት? እመቤታችን እንዳልከኝ ይሁን ስትል ቃሏን ምክንያት አድርጎ ሲጸንስ ሕያው ቃል ከሥጋዋ ሥጋ ከነፍሷ ነፍስ ሲነሳ ሥጋ በቃል ገንዘብ የርቀት አይደለ የርቀት ከሁሉ ደረሰ። ኋላ በ40ኛው ቀን ደግሞ ቃል በሥጋ ገንዘብ፣ ልብ በሉ፣ ያኛው ሥጋ በቃል ገንዘብ በማኅፀነ ድንግል የርቀት አይደለ የርቀት፣ ይሄኛው ደግሞ ሥጋ ቃል በሥጋ ገንዘብ የርቀት አይደለ የርቀት አፈፍ አለ፣ በድረግ አለ፣ ራቀ፣ ራቀ፣ አረገም። ሲያርግ እንዳያችሁት ይመጣል ተባል በግርማ መለኮት በክበበ ትስብእት በፍጻሜ ዓለም በዳግም ምጽአት ይታወቃል፣ ይገለጻል። ያ ነው። እንዲህ አድርጎ የድነት መንገድን ሰጠ። ታዲያ በዚህ ጊዜ በዕለተ ዓርብ ነፍሱ ከሥጋው ስትለይ አንድ ወታደር መጣና ጎኑን ወጋው፣ ጎኑን ወጋው። ከጎኑም ትኩስ ውሃ ትኩስ ደም ፈሰሰ። ይህንን ምስጢር አንዲት ሴት አብራርታዋለች። በጉባኤ መካከል ሊቃውንት ሲከራከሩ ጥጥ ይዛ እየፈተለች ከጉባኤው ስትሰማ ቆየች። በአንድ ውግ አንዱ ሲወጋው እንዴት ሆኖ ተለያይቶ ፈሰሰ ብለው ሲጨናነቁ እንደ ለፊደል አለቻቸው። መልሱን አገኘች። መንፈስ ቅዱስ ብቅ አደረገላት። እንደ ለፊደል ነገሩ አንድ ነው፣ ግን ተለያየ አለች። እንደ ለፊደል ሆነ። በአንዱ የምንነጻበት በአንዱ የምንመገበው ተሰጠን። የቤተ ክርስቲያን ልደት ተሰጠ። ታዲያ ድነት እንዴት ሰጠን ነው ጥያቄው። የሰው ልጆች ድነት የሚሰጠው በአምስት ምክንያቶች ነው። በስንት ምክንያቶች? በአምስት። ልብ በሉ። እግዚአብሔር ቃል እንዲህ አድርጎ የሰው ልጆችን ወደ ራሱ ጠርቶ ኑ የዓለም መድኃኒት ነኝ ብሎ ሲጠራን ሲያቀርበን እንዴት ድነቱን ልናገኘው ካላችሁኝ፣ የመጀመሪያው ደረጃ በዚህ ውስጥ ለማለፍ ድነትን ለማግኘት ማመን ይጠይቃል። እመኑ ብየ ወእመኑ በአቡየ፣ በእኔም እመኑ በአባቴ እመኑ። ዮሐንስ ምዕራፍ 14 ቁጥር 1 ጀምሮ ተመልከቱ። እመኑ። ሃይማኖት የሌለው ሰው ይሄን አያገኘውም። እንዴት? ወዘእንበለ ተአምኖሰ ኢይትከሀል አስምርቆ ለእግዚአብሔር። ዕብራውያን 11:11 ላይ፣ 11 ቁጥር 1 ተመልከቱ። ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም ተብሏል። ማመን መቻል አለበት ለመዳን። ሃይማኖት የሌለው ሰው የትኛውም ምግባር ቢሰራ አይድንም። ይህንም አላብራራውም። ሃይማኖቱ አለን። ሃይማኖቱ ብቻውን አያድነውም። ሃይማኖቱን በጥምቀት መግለጥ አለበት። ራሱ እንደነገረን መውረስ ቤት ከነጉልላቱ ቅጽር ከነማዕዘንቱ የሚወርስ በኩር ነው። ከእግዚአብሔር በኩርነትን ልደትን የምናገኘው በጥምቀት ነው። ዮሐንስ ወንጌል ምዕራፍ 3 ተመልከቱ፣ ቁጥር 1 ጀምሮ ኒቆዲሞስ ጋር መግደላ ለሙሴ ያደረገው፣ ወይም ቲቶ ምዕራፍ 3 ቁጥር 5 ላይ ዳእሙ በምሕረቱ አድኀነነ በጥምቀተ ዳግም ልደት፣ በቸርነቱ በሁለተኛው ልደት በጥምቀት አዳነን ይላል። ለመዳን ማመን ያስፈልጋል። ለመዳን መጠመቅ ያስፈልጋል። ያልተጠመቀ ሰው ድነት የለውም ማለት ነው። ለመዳን ጥምቀት ብቻውን አይሰራም። ቀጥሎ ሶስተኛ በቅብዐ ሜሮን መታተም አለበት። ሀብተ ውልድናን የሚያገኝበት፣ ሀብተ መንፈስ ቅዱስን የሚረከብበት መንገድ እሱ ነው። በቅድስት ቤተ ክርስቲያን ጉባኤ በቅዱስ ሲኖዶስ ኅብረት የሚፈጸመው የሚወጣው በዚያ ምክንያት ታትሞ የእግዚአብሔር ልጅ ሆኖ ሀብት የሚያገኝበት በጥምቀት ተወልዶ በሜሮን ሀብት ታትሞ የሚገለጽበት ስለሆነ ቀጥሎ ብቻውን በቂ አይደለም። ፍትሐ ነገሥት የተረጎመው እንዲህ ብሏል። ሰው ሲጠመቅ ንጹሕ ቤት ይሆናል። በቅብዐ ሜሮን ሲታተም የተጎዘጎዘ የተለጠፈ ቤት ይሆናል። ሥጋ ወልደ እግዚአብሔርን ሲቀበል ዮሐንስ ወንጌል ምዕራፍ 6 ቁጥር 54 ተመልከቱ፣ ታውቃላችሁ። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እንዳለ ለመዳን የእርሱን ሥጋና ደም መብላት፣ መጠጣት፣ መዋሃድ ይጠይቃል። ስለዚህ ይህንን የሚዋሃድ መሆን አለበት፣ የሚዋሃድ መሆን አለበት። ይህንን ካደረገ በኋላ በአምስተኛ ደረጃ በጎ ተግባር፣ በጎ ስራ ማከናወን መቻል አለበት። በሕይወቱ የሚጋደል፣ የሚወጣ፣ የሚወርድ፣ በክርስትና ቀኖናዊ ሕይወት ሁሉ የሚፈጽም መሆን አለበት። የማይወጣ፣ የማይወርድ፣ ክርስቶስን የማይመስል ከሆነ እሱ ባዶ ሆኖበታል። ከማሁሰ አጋንንትኒ የአምኑ ወይደነግጹ ቦቱ፣ እንደዚሁስ አጋንንትም ያምናሉ ይደነግጻሉ። ሃይማኖት ያለ ምግባር ዋጋ የለውም እንዳለ ሐዋርያው ቅዱስ ያዕቆብ ምዕራፍ 2 ቁጥር 22 ጀምሮ የሚሰራ ነው። ለምን? ልበስዎ ለእግዚእነ፣ ክርስቶስን ልበሱት ማለት ምሰሉት ነው። ክርስቶስን የመምሰል ሕይወት ነው። ክርስቶስን የመምሰል ሕይወት ማለት ምን ማለት ነው? አረጋዊ እንዲህ ይለናል። ኀበ ይመሀረ ወኀበ ይገሠጸ ረአየ ብያለሁ። ሲያስተምር ኀበ ተባል በሐ ሲገሥጽም ኀበ ገሥጽ ማለት ሙር። ወአርሕስ በአንብዒከ ከመ ማርያም ተፍረት፣ እንደ ማርያም ተፍረት በአንብዕ በእንባ አርሰው። ኃጢአትኪ ተሰረየልሽ ሲል እንደሰማህ አንተም ስማ። ወፍራሄ ቅዱስ ዮሐንስ፣ ዮሐንስም የምወደው ልጄ ይሄ ነው ሲል እንደሰማ አንተም ስማ። ክርስቶስን በአንድ ነገር ምሰለው ይላል። ወይ እንዳስተማረ አስተምረህ፣ ወይ እንደመነነ መንነህ፣ ወይ ገዳመ ቆሮንቶስ እንደገባ ገብተህ፣ ወይ በቃና ተገኝቶ እንደወሰነ ተወስነህ፣ ወይ አበርክቶ እንደመገበ ዘክረህ ሰብከህ፣ ወይ ደሙን አፍስሶ እንደሞተ በሰማዕትነት ሙተህ ክርስቶስን ምሰለው። ለምን ሌላ አለኝ ትላለህ? የክርስቶስ ነኝ ለማለት ከክርስቶስ ምን ወስደሃል ይላል ነገሩ። ምን ወስደሃል? ክርስቶስን ለመምሰል እንደ ክርስቶስ መኖር ይጠይቃል። ለዚህ ነው ክርስቶስ በመጨረሻ ትምህርቱ እንዲህ አለ፣ የበጎች በር እኔ ነኝ ማለት በእኔ ሕይወት በእኔ አርአያነት ግቡ ነው፣ ግቡ ነው። መንገድ ነኝ ያለው ሁሉን አሳይቻችኋለሁ፣ ተጓዙበት ነው። ሌሎች እንደሚሉት አይደለም። ነኝ፣ በዚህ ሂዱ ነው። በዚህ ሕይወት ክርስቶስን እንድንመስል እንድንወርስ ነው። ልበስዎ ለእግዚእነ፣ ክርስቶስን ልበሱት አለ። በዚህ ምሳሌነት እንድንኖር ነው። በዚህ ስንኖር አሁንም የመዳን መሰረቱ ህብረት ነው። አስቡ፣ ነገረ ሃይማኖት ነውና ለመዳን ቤተ ክርስቲያን የግል ድነት፣ የግል ድነት፣ ጌታን አገኘሁት፣ ዳንሁኝ፣ የግሌ ጌታ፣ የግሌ አዳኝ፣ የግሌ ምናምን የሚባል የለም። አንድ ጥያቄ ልጠይቃችሁ፣ አንድ ጥያቄ ልጠይቃችሁ። ክርስትና ስንነሳ ለመጠመቅ ስንት ቄስ ያስፈልገናል? ከኔ ጋር ናችሁ? አይደላችሁ? የለም፣ እየሰማችሁ ነው ማለት። ስንት ቄስ ካህን ያስፈልጋል ስንጠመቅ? አምስት። ቅዳሴ ገብቶ ደግሞ ለመቁረብ ስንት ካህን ያስፈልጋል? አምስት ነው። ልብ በሉ። ስንጠመቅ እኛን ያጠመቀን ማን ነው? ቄስ እንትናና ቄስ እንትና ናቸው? አምስቱ ካህናት ናቸው? አይደሉም። ልብ በሉ። ታዲያ ማን ነው? አምስቱ ካህናት ወይም በጊዜው የተወከሉ ካህናት መሪ አቀንቃኝ ናቸው። ማን ያጠመቀን? ቤተ ክርስቲያን፣ ጉባኤ። አንድ ሰው በግል የሚባል ድነት የለም። በእንትናና በእንትና የሚፈጸም የለም። በህብረት ነው። እንትናና ቄስ እንትናና ዲያቆን እንትና ምንድን ናቸው? አቀንቃኝ፣ መሪ፣ ተወካይ፣ የሚታዩ ተንሥኡ ጸልዩ የሚለው የሚመሩ ናቸው ለጊዜው። ለዚህ ግልጽ እንዲሆንልን ልጠይቃችሁ። ቅዳሴ በስንት ትቀድሳላችሁ? በአምስት አላችሁ አይደለም? ታዲያ ማን ይቀድሳል? በህብረቱ። ማን ነው ህብረቱ? ቤተ ክርስቲያን። ማናት ቤተ ክርስቲያን? ነቢያትም አሉ በዚህ ቅዳሴ ውስጥ። እስመ ብዙኃን ነቢያት ፈተዉ ይርአዩ አንትሙ ዘትሬእዩ ወኢርእዩ፣ ወፈተዉ ይስምዑ አንትሙ ዘትሰምዑ ወኢሰምዑ። ብዙ ነቢያት እናንተ ልታዩ ትወዱ ዘንድ ሊያዩ ወደዱ፣ አላዩም አልሰሙም ይላል። ለምን ነቢያት ነፍስ አሉ? በአካለ ነፍስ ህብረታቸው ነው። መላእክትም አሉ። ተውቦ ምሕረት ለሚካኤል ብስራት ለገብርኤል ሰራዊተ መላእክቱ ለመድኃኔዓለም እንላለን። ምሕረት ለሚካኤል ብስራት ለገብርኤል የተሰጣቸው መላእክት የመድኃኔዓለም ሰራዊት ናቸው። ለምን አሉ? ሰማዕታትም አሉ። በአሚነ ዚአሁ ሰማዕታት ከዐዉ ደሞሙ። ለምን? እሱን በማመን ደማቸው ስንጨርስ ደግሞ እንላለን፣ እስመ ኃያል አንተ እኩት ወስቡሕ ለከ ስብሐት ለዓለመ ዓለም። ሀበኒ ግመ ፍሬ ዘያሠምረከ ከመ ያስተርኢ በስብሐቲከ። አቤቱ በጌትነትህ እገለጽ ዘንድ ፍሬ እንዳፈራ ስጠኝ። ምኑን? የወይን ግንድ ነኝ ካልህ እኛም ቅርንጫፍ ከሆን ቅርንጫፉ ያለ ግንዱ ያፈራልና ሥጋህን እንድንበላ አድርገን እንላለን። በዚህ ጊዜ ማን ነው የቀደሰው? ህብረቱ ነው የቀደሰው። አምስቱ ካህናት ምንድን ናቸው? አቀንቃኝ መሪ ናቸው። ልብ በሉ። የቤተ ክርስቲያን ትምህርተ ድነት በጣም ጥልቅ ነው። በጣም ጥልቅ ነው። በእነዚህ ህብረት አዋጅ ነው። በዜና አበው አንዱ ባሕታዊ እግዚአብሔር መልአኩን ልኮ ሰደደው። ሂድና ቤተ እግዚአብሔር ሥጋ ወደሙን ተቀብለህ ና አለው። ሄደ። ሲሄድ ገና ከታቡ ሲደርስ በእሳት ታጥሮ እሳት ተከቦ አየ። የሰው አንደበት ነው የማን ነው ብሎ የመላእክት ነው የምንለው እየፈራ ገባ። ቤተ እግዚአብሔር ሲገባ አምዱ እሳት ሆኖ ሲንቀለቀል አየው፣ ፈራ። ቅዳሴው ተጀመረና ተንሥኡ ጸልዩ ሰላም ሲል ካህኑ እሳት እየተፋ ለሕዝቡ ሲያጎርስ፣ ሕዝቡ ደግሞ ምስለ መንፈስከ እያሉ ለካህኑ ሲያጎርሱ አየ። እዚህስ መካከል እንኳን ልቀበል ቆሞ ማስቀደስም አይገባኝ ብሎ ወጥቶ ሄደ። ሩቅ ነው፣ ሩቅ ነው። በምናየው አይደለም፣ መራቅ ይጠይቃል። ቤተክርስቲያን ከሚታወቀው የማይታወቀው ይበልጣል፣ ይበልጣል። ሩቅ ነው። ትምህርተ ድነት በዚህ ቅድስት በሆነች ቤተክርስቲያን ውስጥ ሲከናወን የመላእክት፣ የነቢያት፣ የሐዋርያት ወይም በመላእክት፣ በነፍሳት፣ በስውራን፣ በገሃዳውያን፣ በብሔረ ሕያዋን፣ በብሔረ ብፁዓንና በንስሐ ሕይወት የምንመላለስ የክርስቲያኖች አንድነት ቅዱስ ጉባኤ የሚከናወን ነው። ገባኝ፣ ተረዳኝ፣ ይመስላል፣ ያስኬዳል፣ ነው አሉ፣ ምን ችግር አለ የሚባል የለም፣ የለም። ነው ነው። በቤተክርስቲያን ጉባኤ ውስጥ አንድ ሆኖ ማሰብ ነው። በዚህ ትምህርተ ድነት ነው። ይህም ጥንት ለነበሩ ነቢያት ኋላም ለተነሱ የአዲስ ኪዳን ሰዎች የተሰጠ ነው፣ የተሰጠ ነው። ሊቁ ቅዱስ ሳዊሮስ ዘእስማኤል ሲተረጉም ይህንን ቃል እንዲህ ብሏል። እስራኤል ከግብፅ ወጥተው ኢየሩሳሌም ሲሄዱ 12ቱ ነገድ እስራኤል ዮርዳኖስን አልተሻገሩም። ሁለቱ ነገድ ተኩል ዮርዳኖስን ሳይሻገሩ ርስት አግኝተው ቀርተዋል። ዘጠኙ ነገድ ተኩል ማዶ ተሻግረው ወርሰዋል። ለምን አለ? ነገረ ድነት ለማዶዎችም ለተሻገሩትም ነው አለ። ሳይሻገሩ የወረሱት በብሉይ ኪዳን በነፍስ ሆነው የወረሱት፣ ተሻግረው የወረሱት ከአዲስ ኪዳን ደርሰው የወረሱት ምሳሌ ነው። እንዲያውም እንዲህ ይላል፣ ዮርዳኖስ ወንዙ ኢያሱ ታቦቱን ይዞ ሲገባ አንዱ ወደ ባሕረ ጨው ወደ ታች ወረደ፣ ውሃው ሌላው ደግሞ ወደ ላይ ሰቆ እስከ ነቁ ወረደ፣ እስከ ጀመር ወይም ዳስ እስከዚያ ድረስ ሰቆ ሄደ ወደ ላይ። ለምን? ውሃው ወደ ታችም ወደ ላይም እንደፈሰሰ የእግዚአብሔር ቃል ሰው መሆንም ከእርሱ ጀምሮ እስከ አቤል ያሉትን፣ ከአቤል ጀምሮ እስከ ምጽአት ያሉትን አብሳላ አድኗል። ለሁሉ የተሰጠ ነውና አልከለከለውም። ይኸውም በህብረት ነው። ታዲያ በህብረተ ቤተ ክርስቲያን ድነት ይገኛል። ድነቱም በሂደት እንጂ በቅጽበት ምንድነው አይደለም፣ ሂደት ነው። እንዴት ካላችሁኝ ምሳሌ ላስታውሳችሁ። እስራኤል ከግብፅ ወጡ። ግብፅ ወጥተው ባህሩ ተከፈለ፣ ተሻገሩ። ተሻገሩና አልቀሩ። መና ወረደ፣ ውሃ ፈለቀ፣ በሉ ጠጡ። ሕጉም ተሰጣቸው። የሙሴ በትርም በዚያች እግዚአብሔር ታምር ያደርግ ነበረ። ሰባት ደመናም ጋረዳቸው። ግን ከነዓን ገቡ አይባሉም፣ መንገድ ላይ ናቸው። ልብ በሉ። እንደ ውሃው መከፈል ተጠምቀናል። እንደ መናው መውረድ ሥጋውን በልተናል። እንደ ውሃው መፍለቅ አሁን ደሙን ጠጥተናል። እንደ ሕጉ ወንጌል ተሰጥቶናል። እንደ በትረ ሙሴ መስቀል አለን። እንደ ደመናው ልጅነት አለን። እንደ መንገዱ ተዋሕዶ ሃይማኖት አለን። ከነዓን መድረስ አለመድረስ የእያንዳንዳችን ጉዳይ ነው። መንገድ የሚቀር አለ፣ የሚደርስ አለ፣ የሚደርስ አለ፣ የሚቀር አለ። እኛ ጉዞ ላይ ነን፣ ጨረስን አንልም፣ ጉዞ ላይ ነን። 600,000 ጀግና ወጣ፣ ሁለት ብቻ ደረሱ፣ ኢያሱና ካሌብ። እግዚአብሔር ሊያደርሰን ነው። ከባድ ነው መንገዱ። እንድናከብደውም አይደለም፣ እንድናቀለውም አይደለም፣ ርቱዕ ሆነን እንድናየው ይጠይቃል። እንዳንሰንፍ በዚህ ትምህርት፣ በዚህ ድነት ርቱዕ ትምህርት እንቀመጣለን። ታዲያ መጽሐፍ እንዲህ ይላል።
በጌታችን በኢየሱስ ክርስቶስ በኩል በሆነው በጸጋ ትድናላችሁ ይላል። ምንድን ነው? ሰምታችሁኛል? በጸጋ ምን ትላላችሁ? ዳናችሁ ወይስ ትድናላችሁ? እስኪ አንድ ሁለት ጥቅስ ልንገራችሁ። እኔ ቅዱስ ነኝና እናንተ ቅዱሳን ናችሁ ሁኑ። መቼ? ልብ በሉ፣ ቅዱሳን ናችሁ አይልም። እኔ ቅዱስ ነኝና ቅዱሳን ሁኑ። መቼ? ብትዘልቁ፣ እስከ ሞት ብትጨርሱ። ያመነ የተጠመቀ ይድናል። መቼ? ቢዘልቀው። ዳነ አይደለም፣ ይድናል። እንዲያው በጸጋ ይጸድቃሉ ነው፣ ጸደቁ አይደለም። መቼ? ቢዘልቁት። ዝም ብሎ ጸደቁ የሚባል ነገር የለም። መጓዝ ይጠይቃል። መጓዝ ሂደታዊ ነው። ሂደታዊ ነው። አጠቃላይ ትምህርታት እነዚህ ናቸው። በእርግጥ ጸጋ ምንድን ነው? በጉልበት ቀምተው በገንዘብ ዋጅተው የማያገኙት ጸጋ ይባላል። ከየት ጀምሮ? ጥቂት ላመልክታችሁ። አካል ሳያክል ጸጋ ይባላል። እኛ አካላችን ጸጋ ነው የሚባለው። ለምን ጸጋ ይባላል? ናሁ ጸጋሁ ለእግዚአብሔር ውሉድ፣ የእግዚአብሔር ጸጋው ልጆች ናቸው፣ ወይም ልጆች ለእግዚአብሔር ስጦታዎች ናቸው። ጸጋ ማለት በግዕዝ ነው፣ በአማርኛ ስጦታ ማለት ነው። እናት ለጸነሰችው ጽንስ ለልጄ ፈጣሪ ሆይ ዓይን አውጣለት፣ እጅ አብጅለት፣ እግርም ስራለት፣ ጆሮም አፍንጫም አፍም ስጠው ብላ ትለምናለች? አትለምንም። ማን ሰጠ? እግዚአብሔር። እግዚአብሔር ሰጠ። ይህ ተፈጥሮ ከየት መጣ? ጸጋ። በጸጋው ይድናሉ። ለምን? ከሰራንበት ያድነናል፣ ካልሰራንበት ይጥለናል። ጸጋ ማለት እሱ ነው። እየቀጠለ ይሄዳል። ትንሣኤ ጸጋየ ዘእንበለ ሞት ሊቁም በመጽሐፈ ኪዳንም ጭምር ማነው ነቢዩም ሳልሞት ጸጋዬን አትንሳ ይላል። ሳልሞት ጸጋ ያለው አካል ነው። አካልን አታጉልብኝ ነው። ከዛ ቀጥሎ ያለው ስነ ፍጥረት ነው ጸጋ የሚባለው። የብርሃን መመላለስ፣ የውሃ መፍሰስ፣ የፀሐይ የጨረቃ የከዋክብት አጠቃላይ ስጦታ ስነ ፍጥረት፣ በስነ ፍጥረት ያለው ተመጋጋቢነት የእኛ ድርሻ አይደለም። ስለ ጸለይን ፀሐይ አልወጣም፣ ስለ ጸለይን አይመሽም አይነጋም። ስጦታው ስለሆነ ሁሉን ያደርጋል። ታዲያ ምን ይባላል? በዚህ ብንማርበት ጸጋ ይሆናል፣ ያድናል። ባንማርበት ደግሞ ይቀርብናል። ሶስተኛ የኦሪት ሕግ ጸጋ ተብሏል። ተመጠወ ሙሴ አስሩተ ቃላተ፣ ሙሴ አስሩን ቃል ተቀበለ ማለት ጸጋ ተሰጠ ማለት ነው። ብንኖርበት የሚያጸድቀን፣ ባንኖርበት ደግሞ የሚያስጠይቀን ነው። የነቢያት ትንቢት ጸጋ ተብሏል። ወልደ እጓለ እመሕያው የሰው ልጅ ሆይ ንሣእ ወብላዕ ዘንተ መጽሐፈ፣ ይህን መጽሐፍ እንካ ብላ አለው። ተቀበል ነው። ጸጋ ስጦታ ነው። ወይኖር ነቢየ እግዚአብሔር ሕዝቅኤል ብሎታል። ነቢያት ከራሳቸው የሆነ ነገር አድርገው አይናገሩም። የማን ነው ቃሉ? የእግዚአብሔር። እግዚአብሔር ለምን ሰጠን? ስጦታ አድርጎ። እንዲህ ነው የሁሉ ያልቅና እግዚአብሔር ወልድ ነሥአ ሥጋየ ወሀበኒ መንፈሶ፣ ዮሐንስ አፈወርቅ ሥጋዬን ነሣ መለኮቱን ሰጠኝ ይላል። ሥጋዬን ነሣ መለኮቱን ሰጠኝ። አምላክ ሰው ሆነ ስንል ራሱን ሰጠን፣ ለእኛ ባህሪ ያደረገ ሥጋዌው ጸጋ ተብሏል። ከዛ ያልፍና ወንጌል ጸጋ ተብላለች። እስመ ኦሪት በሙሴ ተውህበት ለነ፣ ኦሪት በሙሴ ተሰጠች፣ ጸጋሰ ወጽድቅ በኢየሱስ ክርስቶስ ኮነ ለነ። ጸጋ ግን በኢየሱስ ክርስቶስ ተሰጠች ማለት ወንጌልን ጸጋ ይላል። አስቡ፣ ወንጌልን ጸጋ ይላል። ሲጨመር ጥምቀትን ጸጋ ይላል። አሁን እኛ በጉልበት ከእግዚአብሔር ምንወለድ ይሆናል። እግዚአብሔር ቸር ስለሆነ እኛ አምነን ስንቀር ይወደናል በጸጋ። ይህንን እንዲህ ይላል ነቢየ እግዚአብሔር ማነው ቅዱስ ጳውሎስ የጸጋን ምስጢር ሲናገር እግዚአብሔር በጸጋው እንድንድን አደረገን። በኤፌሶን በቲቶ መልእክቱ ምዕራፍ 2 ቁጥር 11 ላይ ይህን ቃል ይገልጽልናል። ሲቀጥል የክርስቶስን ሥጋና ደም ጸጋ ይለዋል። ስለበቃን ስለበቃን አይደለም የምንቀበለው። ዕብራውያን 14 ቁጥር 14 ስትመለከቱ ይህን ቃል ይነግረናል። ንቅረብ በሞገስ ኀበ መንፈሰ ጸጋሁ፣ በጸጋው ወደሚሰጠው ቁርባን እንቅረብ ይለናል። ይህ ሁሉ አጠቃሎ ትንሣኤ ሙታንን ጸጋ ይላታል። ትንሣኤ ሙታን እኩት እግዚአብሔር በእንተ ጸጋሁ እንተ ኢትተረጎም ወኢትበጽሕ አመ ይትዐዘብዋ። ስለማትመረመር ጸጋው ወይም ስጦታው እግዚአብሔር ይመስገን አለ። ትንሣኤ ሙታን በ4 7 ሰዓት የምትሆን። ይህ ሁሉ ያጠቃልልና መንግሥተ ሰማያትን ጸጋ ይላል። ይህንን ይጨርስና ከከዊነ ማነው ከሕንጻ ሥጋ እስከ ሕንጻ ነፍስ 10ሩ ማዕርጋት ጸጋ ይላል። ስልጣነ ክህነት ጸጋ ይባላል። ወይእዜኒ ንስአሎ ጸጋ የጸጋ እግዚአብሔር አምላክነ ዘርዝረን አንጨርሰው። ጸጋን የሰጠ እግዚአብሔርን አመስግነው። ክህነት ጸጋ ተብሏል። ይህ ሁሉ የሆነና የቅዱሳን ቃል ኪዳን ጸጋ ይባላል። ተቀብሎታል። በጸጋው መዳን ማለት በዚህ ሁሉ መታጀብና መኖር ነው። ዝም ብሎ ደርሶ ጸጋ ብቻ አይሆንም፣ አይሆንም። በዚህ ሁሉ ማለት ነው። ይህም ሁሉ አጅቦን አጥሮን በመላእክት ምርኩዝ ድጋፍነት እንድንቀጥል ላደረገ፣ ስንደክም በንስሐ እየጸናን እየበረታን እየተመለስን ከካህናት እየቀረብን የክርስቶስ ሥጋና ደም እየተቀበልን እንድናድግ በተጋድሎ እንድንኖር እስከ ሞታችን ድረስ እንድንጠራ ነው የጠራን። ትምህርታችን ይሄ ነው። የመዳን ትምህርት ቤተክርስቲያን የምታስተምረው ሂደታዊ ክብረታዊ ነው። አንድ ጊዜ አለቀ የሚባል አይደለም። የምንቀበለው በጊዜው ቢሆንም የምንፈጽመው ግን በሂደት ነው። ሊነሳ ሊቀጥል ይችላል። ግን እንዲህ ብለን እናስብ፣ በጣም ሩቅ ሆነን እናስብ። እኛ እናት 9 ወር ከ5 ቀን ለጸነሰችው ጽንስ እርሷ ከጽንስ ጽንስ ከእርሷ ትለያለች። ምክንያቱም ሌላ ዓለም ላይ ትወልድና ትገላገላለች። እኛ ከእግዚአብሔር ስንወለድ ግን ጸንሻችኋለሁና ተወልዳችሁ ራቁኝ አይለንም። ከርሱ ተወልደን ወደ እርሱ እየሄድን በእርሱ እንኖራለን። የሚለይ አይደለም። እትብቱ አልተቆረጠም። አይገርማችሁ? የሚቆረጥ እትብት አይደለም፣ የሚዋሃድ ነው። ዘወትር የሚዋሃዱት ነው። የሚገለገሉት አይደለም። ሁል ጊዜ የሚወርሱት ነው፣ የሚወርሱት ነው። ወደዚህ ምስጢር ውስጥ ነው ያስገባል። እና እንዲህ ሆነን ከላይ የነበሩ አበውን እያየን ዛሬም እየተመላለስን ኦርቶዶክሳዊ ሐዋርያዊ ሕይወትን እንድንቀጥል ነው። ይሄ ትምህርት ሁኖ እያለ የመዳን ትምህርት ክርስቶስ ወደዚህ ዓለም መጥቶ የሰጠን፣ እንድንድንለት የጠራን፣ እርሱን በመከራ እንድንመስል ያደረገን እያለ አቋራጭ መንገዶች ደግሞ እየመጡ ሄዱ። ልብ በሉ። ትምህርተ ድነት አንዳንዶች ፈውስ ድነት የሚመስለን፣ አንዳንዶች በአቋራጭ ከመቅሰፍት መዳን ድነት የሚመስለን፣ አንዳንዶች ደግሞ በማናውቀው ሐሰተኛ ንግግር የምንታለል፣ በዚህ ዓለት ላይ መነቀፍ ያቃተን ሰዎች አለን። ታውቃላችሁ። ባለፈው ሳምንትም ወዲያኛውም ተነጋግረን እናውቃለን። አሁንም በደንብ እስኪሰርጸንና እንትፍ ብለን እስኪረዳን ድረስ መናገር አለብን። የሹም ሰነፍ ባይለፈልፍ ስለሆነ መለፍለፍ ግድ ነው። ድርሻችን እዚያ ስለሆነ ቤተክርስቲያን አሁን ባለን በምድር ባለችው የክርስቶስ አካል ግን ህብረቷን ሳንተው ሳንረሳ ማለት ነው። በዓለም የሚኖሩ አሉ፣ በገዳም የሚኖሩ አሉ፣ በክህነት የሚኖሩ አሉ። አምነው ደግሞ በክህነቱ የሚጠቀሙ አሉ። ክህነት ለገዳምም ለዓለምም አንድ ነው። በመነኩሴም በካህንም ላይ በሰብአ ዓለም ካህንም ላይ ክህነት አንድ ነው፣ አንድ ነው። መለያየት የለበትም። በዓለም ያሉትም በአንድ ተወስነው ሕግ አክብረው አስራቱን በኩራቱን ቀዳሚያቱን አውጥተው ስሙን እንዲቀድሱ ክብሩን እንዲወርሱ ነው። በገዳም ያሉትም መንነው ከዚህ ዓለም ተላቀው ፈጽመው በትሕትና ውስጥ ሆነው ለዚህ ዓለምም እየጸለዩ እነሱም በነፍስ እንደ መላእክት በንጽሕና እንዲኖሩ ነው። ከሕገ ሥጋ ሕገ ነፍስ፣ ከሕገ እንስሳ ሕገ መላእክት ይሻላል ብለው ነው። አበው መተርጉማን ስለ መናንያን እንዲህ ይላሉ። በጎ ሎሌ ይመስላሉ አሉ። በጎ ሎሌ ጌታው ሸማ አጥረህ ማገር ቆርጠህ ና ብሎ ቢልከው አሉ፣ አሁን ጌታዬ አይችልም ብሎ ነው እንጂ ለወጥ የሚሆን ዓሣ ለማገር የሚሆን ልጥ ጨብጬ ብሄድ ይከፋል ብሎ ማገሩንም ቆርጦ ልጡንም ጨብጦ ሸማውን ልብሱንም አጥሮ ዓሣውንም ይዞ እንደመሄድ መነኮሳትም አሁን ባህሪያቸው ደካማ ነው ብሎ አንድ ሚስት አግብታችሁ ኑሩ አለን እንጂ ቢቻልማ እንደ መላእክት ብንኖር ይቻል የለም አሉና ተውት፣ ትተውት ሄዱ። በጎ ነው፣ በጎ ነው። ይህ መናኝነት ተራ አይደለም። ኤልያስ መናኝ ነው፣ ዮሐንስ መናኝ ድንግል መናኝ ናት። ክርስቶስ መናኝ ነው። ሐዋርያት መናኝ ናቸው። ወደ ታች ስንመጣ እንጦንስ፣ መቃርስ፣ ጳኩሚስ መናኝ ናቸው። አእላፍ ከዋክብት መላእክት አሉ ምድራውያን፣ ሰብእ ምድራውያን ወመላእክት ሰማያውያን። በምድር ያሉ ሰዎች ግን የሰማይ መላእክቶች ይላቸዋል። እነዚህ የሰማይ መላእክቶች። ምንኩስናሰ ሕግ መሲሐዊት፣ ፍትሐ ነገሥትም በ9ኛው አንቀጽ፣ አንቀጽ 9 ቁጥር 1 ጀምሮ ምንኩስና ሰማያዊት ሕግ ናት ወይም መሲሐዊት ክርስቶስን የመምሰል ሕይወት ናት ይላል። ገዳመ ቆሮንቶስ ገባ፣ ገዳም ገቡ፣ አክሊል ደፋ፣ ቆብ አደረጉ። መስቀል ተሸከመ፣ በትረ መስቀል ያዙ፣ ወገቡን ታሰረ፣ ወገቡን ጣሉ፣ ቅናት አደረጉ። ክርስቶስን መሰሉት፣ መሰሉት። ክርስቶስ ትሑት ነበረ። ታውቃላችሁ ትሕትናው እንዴት አይነት ትሕትና፣ እንዴት አይነት ትሕትና! በዝኖ ሲመላለስ ፊቱን መቱት፣ ዝም አለ። ምራቅ ተፉበት፣ ዝም አለ። ሰደቡት፣ አሽሟጠጡት፣ ዝም አለ፣ ዝም አለ። የዮሴፍ ልጅ ነው አሉት፣ ዝም አለ። የምናውቀው አይደለም ወይ ይሄ ወንጀለኛ አሉት፣ ዝም አለ። ሎቱ ስብሐት የአመንዝራ ልጅ አሉት፣ ዝም አለ፣ ዝም አለ። ፊቱን የሚመታው አለ፣ ዝም አለ። ተነበይ እስኪ ትንቢት ተናገር አለው፣ ሸፍነው መቱ፣ ዝም አለ፣ ዝም አለ። መስቀል አሸከሙት፣ ዝም አለ። ሌሊቱን አመላለሱት፣ ዝም አለ። ጀርባውን ገረፉት፣ ተተለተለ፣ ዝም አለ። ደሙ ነጠበ፣ ዝም አለ፣ ዝም አለ፣ ዝም አለ። 14 ጊዜ ወደቀ፣ ዝም አለ። ወደፊት ይስቡታል፣ ይወድቃል፣ ዝም አለ። ምን ያጣድፍሃል ብለው ወደ ኋላ ይስቡታል፣ ወደቀ፣ ዝም አለ። አልመለሰም፣ አልመለሰም። በመስቀል ላይ ሰቀሉት፣ ዝም አለ። እጁን እግሩን ቸነከሩት፣ ዝም አለ። ጎኑን ወጉት፣ ዝም አለ፣ ዝም አለ። ሲያልፉ ሲያገድሙ ሰደቡት፣ ዝም አለ፣ ዝም አለ። ኤልማስ ኤልማስ ኤልያስ ይጠራል፣ ዝም አለ። እስኪ ከመስቀል ውረድ እንድናይና እንድናምንብህ ዝም አለ፣ ዝም አለ። ክርስቶስ ዝም ብሎ ነው የገለጣት። ሕይወት ይህች ናት። ዝም፣ ዝም። እንዲህ አድርጎ የክርስትና አኗኗር ገለጣት። ምናኔም እንዲህ ነው የቀጠለችው። ዝም ያላት በፍጹም ትሕትና፣ በፍጹም ፍቅር ዝም። አዎ፣ በየገዳም፣ በየጎልጎታ፣ በየዋሻ፣ በየባጫ ያሉ አበው ገዳማውያን እንዲህ ናቸው። እንዲህ፣ እንዲህ ሌሊት በሰዓታት፣ ቀን በስራ በተግባር እየዋሉ በሊቀ ረድ በመጋቢ እየታዘዙ በአበምኔት እየተባረኩ ፍጹም ሰማያዊ ደርሰው ኅድግ ለነ አበሳነ ወጌጋየነ በደላችን ይቅር በለን እያሉ እያሉ ነው የኖሩት የሚኖሩት። ታውቃላችሁ፣ የዛሬ ሳምንት ስለ መናንያን ስለ ባታውያን ሰፊ ተናግረናል። ስለ እውነተኞችና ስለ ሐሰተኞች። እንዲያውም መምህሩ ገዳም አይወድም፣ አባቶችን ይጠላል ምናምን የሚል ሀሳቦችን ተራጎች ሲበተኑ ታያላችሁ። ገዳም ነፍሳችን እስኪወጣ ነው የምንወደው፣ ፈጽመን እስኪወጣ ድረስ። ማን አለ ግን አጭበርባሪዎችን ግን አንወድም፣ አንወድም። እመለሳለሁ። ስርዓተ ብሕትውና በጳውሊ፣ ስርዓተ ምንኩስና በእንጦኒ ተጀመረልን። ይህም ድንቅ ነው። የመዳን ምክንያት አደረገ። እግዚአብሔር ቸር ነው፣ ለሰዎች ሰጠ። የአንድነት ገዳም በጳኩሚስ፣ በኋላም በቴዎድሮስ ሮማዊ፣ በሀገራችንም ከቴዎድሮስ ሮማዊ ተምሮ የመጣ አረጋዊ ዘደብረ ዳሞ። የቤተ ክርስቲያን የኢትዮጵያ ምንኩስና ሁለት ነው ዘርፉ። አንዱ ከአረጋዊ፣ አንዱ ከአባ ኤዎስጣቴዎስ። ከእነዚህ ዘርፎች ተቀብለናል፣ ተቀብለናል። አእላፍ አያሌ ገዳማት እጅግ ብዙ መጻሕፍት አበርክቶ ስብከተ ወንጌል ተደርጓል በኢትዮጵያ በአባቶቻችን መነኮሳት ምክንያት። ግን ትሑታን ነበሩ። ደርሰው አልደረስንም፣ በቅተው አልበቃንም የሚሉ ናቸው። በእንዲህ መንገድ እኛም ከጸሎታቸው ከኪዳናቸው እየተሳተፍን እነሱም እኛ ጠቅማቸው እየተመላለስ እንድንኖር ኋላም አንድ ሁነን። ሊቃውንት ቅዱሳን መጽሐፍ ወርቅ ወእንዘ ዝሩት ይእቲ ማእከለ አድባር ወአውግር ወቈላተ ገዳም ወተጋቢአተ ደውላተ ቁስቋ፣ ገዳም ቆላም የተዘራ የስንዴ ቅንጣት ተሰብስቦ አንድ ህብስት ሆኖ እንዲጋገር ገዳምም ያለ ዓለምም ያለ ሰማዕትም የሆነ ያስተማረ አንዲት ግዕዝ ንጽሕት በአንዲት መንግሥተ ሰማያት እንዲኖሩ ጠራ ይላል። የሚወርሱት ዓለም አንድ ነው። እንዴት ካላችሁኝ ጥቂት ምሳሌ ልንገራችሁ። የሉቃስ ወንጌል ምዕራፍ 15 ቁጥር 1 ላይ እንዲህ ይላል። ለአንድ ሰው 100 በጎች ነበሩት። ከመቶዎቹ አንዱ ጠፋ፣ ሊፈልገው ወረደ እረኛው። 100፣ ልብ በሉ፣ ቁጥሩን ነው የምፈልገው እኔ፣ ዝርዝር ማብራሪያ አላብራራም። ወረድ ይልና እንዲህ ይላል፣ ከ100 ወርዶ ለአንዲት ሴት 10 መክሊት አላት። ከ10ሩ መክሊት አንዱ ጠፋት። ሴት ያላት ሥላሴ ናቸው። በሴት አንቀጽ የገለጻቸው በቅድስት ሥላሴ እንድንል በሴት አንቀጽ ግስ። ከ10ሩ መክሊት አንዱ የጠፋው አዳም ነው። 100 ያለው መላእክትን በነገድ ገልጾ ነው። 10 ያለው በከተማ ገልጾ ነው። ይቀጥልና ወረድ ብሎ ቁጥር 11 ላይ እንዲህ ይላል፣ ለአንድ ሰው ሁለት ልጆች አሉት ይላል። ሁለት ልጆች ታላቅና ታናሽ፣ አንዱ ድርሻውን ይዞ ጠፋ ይላል። ታናሹ ልጅ ማን? አዳም። ልብ በሉ፣ ከ100 10 አደረገ፣ ከ10 ደግሞ ሁለት አደረገ። ሰው ከሁለት ቀን በኋላ ደግሞ ዮሐንስ 19 ቁጥር 9 ሲመለከቱ ወተውህበ ላቲ ከመ ትልበስ ሜላተ ብርሃን ንጹሐ፣ ሙሽራይቱ ንጹሕ ልብስ እንድትለብስ ተሰጣት ይላል። ሙሽሪት ይላል። አንድ አድርጎ ማን ነው ሙሽሪት ያላት? መላእክትን ደቂቀ አዳም አንድ አደረገና አንድ ሙሽሪት። ሙሽራዋስ ክርስቶስ ማን? መራዊሃ ለቤተ ክርስቲያን ቴሬኖስ፣ የቤተ ክርስቲያን ሙሽራ አኀዘ ኪሩቤል፣ የኪሩቤል መራዊያ ወይም ጌታ፣ ወአሞዳዮሙ ለሐራ መላእክተ እግዚአብሔር፣ የእግዚአብሔር መላእክትን ሰራዊቱን የሚመራ የቤተክርስቲያን ሙሽራ እሱ ነው አለ። አንድ ሙሽራ ያላት አንዲት ሙሽሪት ናት። አንዲት ሙሽሪት ሆነን እንድንገለጽ ነው። ቅዱስ ጳውሎስ ስለዚህ ነው እንዲህ ያለ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ እስመ ፈአልኩክሙ ለአሐዱ ምእት ንጹሕ ወድንግል፣ ንጹሕ ድንግል ለሆነው ለክርስቶስ አጭቻችኋለሁ ያለ አንዲት አለ። አንድ አድርጎ ነው ያጨን። አባ ጊዮርጊስም በመጽሐፈ አርጋኖን ይህንን ይገልጻል። ወሩካቤሆሙ ሰሚዐ ቃለ እግዚአብሔር፣ በዚህ ዓለም ሴት ለወንድ ታጭታ ዘር ተቀብላ ጸንሳ ልጅ እንድታሳድግ፣ ምዕመን ሙሽሪትም ከእግዚአብሔር ቃል ተቀብላ ቃሉን በምግባር የምትጸንስ የምትወልድ ናት ይላል። በዚህ ሕይወት እንድንመጣ ነው የጠራን። ይህችም ንብረተ ቤተክርስቲያን ናት። ታዲያ የጠራ የነቃ የነቃ ርቱዕ ትምህርት እንዲህ እያለን ይገርማችኋል፣ ይገርማችኋል። አንዳንዶች ዘመናዊ ትምህርት ሞከሩ፣ አልቻሉም። ከስድስተኛ ክፍል ወደቁ። አብነት ላይ ጀመሩ፣ አልቻሉም፣ አልሄደላቸውም። አማራጩ ድቁና መያዝ ነው። ወይ አልረዱ ወይ አልወጡ አልወረዱ። ደርሶ የበቃ ሰው አስቸገረ። ደርሶ የበቃ ሰው ደርሶ በየቴሌግራሙ በየቻቱ በተለያየ መገናኛ ብዙኃን social ሚዲያዎች የሚንጸባረቀው ንግግር ሰምታችኋል። እንቀልስላችሁ። ቅዱስ ሲኖዶስ ተወግዟል። ሊቃነ ጳጳሳት ተወግዘዋል። ካህናት ተወግዘዋል። ቤተክርስቲያን ተወግዛለች፣ ረክሳለች። ሥጋ ወደሙ የለም፣ አይቻልም። ጥምቀትም የለም። ንጉሥ ቴዎድሮስ ሲመጣ ታጠምቃላችሁ፣ ልጅነት ያን ጊዜ ይሰጣል የሚሉ ማፊያ ባህታውያን። እንዲህ አይነት ትምህርት አለ ጎበዝ? እንዲህ አይነት ትምህርት አለ ወይ? የእኛ ገዳም እንዲህ ይላል አይልም። ከፈለጋችሁ የጠራ የነቃ እንሂድ። ደብረ ሊባኖስ አለን፣ ዝቋላ አለን፣ ዋልድባ አለን፣ ማኅበረ ሥላሴ አለን፣ ዳህላ አለን፣ ክብራን አለን፣ እንሂድ ካልን ደብረ ገነት አለን። እዚህም ካለን ደብረ ገዳመ ብፁዓን አለን፣ ላሊበላ ማየት አንችልም ይላሉ አይሉም? አይሉም። ማን አለ? ማፊያዎች። ይገርማችኋል። እሺ፣ ንጉሥ ቴዎድሮስ የሚመጣ አላዊ ንጉሥ ለመሆን ነው? ክህነትን አጥፍቶ፣ ቁርባንን አጥፍቶ፣ ቤተክርስቲያን አርክሶ፣ ጳጳሳት ሊቃነ ጳጳሳት ሲኖዶስን አጥፍቶ እንደ ዲዮቅልጥያኖስ ሊሆን ነው የሚመጣው? ጎበዝ፣ ይህን ሲሰብኩን አሜን ማለት እንዴት ይቻላል?
እንድንል ነው አይደለ? የመዳን ትምህርት መለኪያ ስለሌለ፣ ትምህርተ ልደት ስለሌለ ያገኘው የሚያፍሰን የሚነዳን የቦይ ውሃ አልሆነም አልሆነም ወይ ወንድሞች? እንዲህ አይነት ንግግር፣ እንዲህ አይነት ትምህርት አስይዞ ይገርማችኋል። አባቶች ተነቀሙ።
እሺ፣ ለመምህራችን ለመምህር ገብረ መድኅን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን። ቃሉን እንድንሰማ የፈቀደልን አምላካችን ክብር።